ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እግዚአብሔር አምላክ የተባረከ ይሁን። እኔ በጣም ደህና ነኝ። ሰላም ብያለሁኝ። Hello፣ እንዴት ናችሁ? የዜማ ጊዜ፣ መሰረት፣ መስኪ፣ ሜሮን፣ ሰላም ነኝ እኔ፣ እግዚአብሔር አምላክ ይባረክ። ማራናታ፣ መቅደስ፣ እንዴት ናችሁ? መስኪ፣ ሁሉ ሰላም ነው? እግዚአብሔር አምላክ የተባረከ ይሁን። እኔ በጣም ደህና ነኝ። ሰሞኑን ተጠፋፍተናል። ገረመው እንዴት ነህ? እግዚአብሔር አምላክ ይባረክ። ርብቃ፣ ሚሚ፣ ሁላችሁ ሰላም? እግዚአብሔር አምላክ ይባረክ። ቀጸላ እንዴት ነሽ? ዛሬ እንኳን ስማችሁን ጠርቼ ሰላም ልበል። አስቱ፣ ሰርካለም፣ ሞገሴ፣ ሁላችሁ ሰላም ነው? እግዚአብሔር አምላክ የተባረከ ይሁን። እኔ በጣም ደህና ነኝ። መሲ፣ ሰናይት፣ እግዚአብሔር አምላክ ይባረክ። በጣም ሰላም ነኝ። በጣም ሰላም ነኝ። ምስራቅዬ እንዴት ነሽ? ሰላም ነው? ፊሊሞና እንዴት ነህ? ሁሉ ሰላም? ሲቲ፣ ሜሮን፣ አማኑኤል፣ ጆሲዬ እንዴት ነሽ? እግዚአብሔር አምላክ ይባረክ። እማዬ ደህና ናት። እግዚአብሔር አምላክ ይባረክ። ማስተዋል፣ ጌታ ኢየሱስ የተባረከ ይሁን። እኔ ጋር ሁሉ ሰላም ነው። ሄቨን እንዴት ነሽ? እግዚአብሔር አምላክ የተባረከ ይሁን። መልካም። Sorry ጠፍቼባችሁ ነው የከረምኩትኝ። ጌታ ኢየሱስ ለዘላለም ስሙ የተባረከ ይሁን። ሰላም ሰላም ብያለሁ። ፀሐይ እንዴት ነሽ? መቲ፣ እኔም እወዳችኋለሁ። እግዚአብሔር አምላክ ይባርካችሁ። ተባረኩ። ጌታ ኢየሱስ ለዘላለም ስሙ ይባረክ። ሁሉ መልካም፣ ሁሉ ሰላም ነው። ማስታወቂያ ተናግሬ ይሄ ስለ ቅዱሳን መላእክት፣ sorry፣ ስለ መላእክት፣ አጠቃላይ ስለ መላእክት የጀመርነውን ትምህርት ጨርሳለሁ። ስለ ቅዱሳን መላእክት ሶስት ክፍል አይተናል። ዛሬ ደግሞ ስለ ወደቁት መላእክት፣ ይሄም ማለት ወይ ስለ ዲያብሎስ ማለት ነው። እሱን ካየን በኋላ next ጌታ ቢፈቅድና በሕይወት ብንኖር ጥያቄዎች፣ የተጠየኩት ጥያቄዎች አሉ። ከብዙ ሰዎች የተጠየኩት ጥያቄዎች አሉ። Next ላይ እግዚአብሔር ቢፈቅድ ለጥያቄዎች መልስ ነው የምሰጠው። ዛሬ ግን ትምህርቱን ጨርሳለሁ። ስለ ወደቁት መላእክት ነው ዛሬ የምንማረው። ይህም ማለት ስለ ሰይጣን ማን ነው? ምንድን ነው? ፍጡር ነው ወይስ ምንድን ነው? ኃይሉ ምን ያህል ድረስ ነው? ብዛቱስ ይታወቃል ወይ ብሎ የሚለውን ከእግዚአብሔር ቃል ላይ እናያለን። እግዚአብሔር አምላክ የተባረከ ይሁን። ተግባሩስ አለቃ አለው ወይ? የሚጠራበት ስም አለው ወይ? ይህንን እና ስራውን ስልጣን አለው ወይ? ስልጣኑ በማን ላይ ነው? ባመኑት ወይስ ባላመኑት ላይ ብሎ የሚለውን እናያለን እና እግዚአብሔር አምላክ የተባረከ ይሁን። ከዛ next ጌታ ቢፈቅድ ለጥያቄዎች ሁሉ፣ ለተጠየኩት ሁሉ መልስ፣ በዚሁ ባስተማርኩት ትምህርት ላይ ለተጠየኩት ሁሉ መልስ ለመስጠት ነው። እንግዲህ የገቡ ሰዎች ይገባሉ። ምናልባት share ካደረጋችሁት አድርጉት፣ ያው ቀድሞ እንደምታደርጉት ማለት ነው። ጌታ ኢየሱስ ይባርካችሁ። ምናልባት ቶሎ ጊዜውን ለመጠቀም ዛሬ መዝሙር አልጋብዛችሁም። ቀጥታ ወደ ትምህርቱ ነው የምገባው። ምናልባት እንደው አንድ 2 ወይ 3 ደቂቃ share እንድታደርጉ ልጠብቃችሁና ትምህርቱን ቀጥታ ነው የምጀምረው ማስታወቂያ ተናግሬ። ተባረኩ። እግዚአብሔር አምላክ ይባርካችሁ። ያ ጌታ ኢየሱስ ይባርካችሁ። እየገባችሁ ያላችሁ ሁላችሁንም ሰላም ብያለሁኝ። እግዚአብሔር አምላክ የተባረከ ይሁን።
የተደረብኩት ሰው ካለ ንገሩኝ please። Online ላይ በዚህ ሰዓት ገብቶ የተደረብኩት ሰው ካለ ንገሩኝ። መደረብ አልፈልግም በጣም። እኔ አቁሜው በሌላ ጊዜ መጠቀም እችላለሁ። ምናልባት ተደርቤ እንዳልገባና የተደረብኩት ሰው ካለ እኔ አላየውም። ካለ ግን ንገሩኝ። ሳልጀምር በፊት ካለ ንገሩኝ። እናንተ ያያችሁ ሰው ካለ ኦንላይን ላይ የሚያስተምር እያስተማረ ያለ በዚህ ሰዓት ላይ I think ፀሐይ ነበረች። ፀሐይ በዚህ ሰዓት እሷ ነበረች የምትጠቀመው አለች፣ ገብታለች። እዚያ አይቻታለሁ። ፀሐይ የለችም፣ ኦንላይን ላይ የለችም ማለት ነው። ሌላ ሰው ካለ ለእኔ ያልታየኝም ካለ ግን ንገሩኝና እንዳይደራረብ ማለት ነው። አዎ ምክንያቱም የእግዚአብሔርን ስራ ስለምንሰራ መደረብን አልፈልግም። ከዚህ የተነሳ ነው ብዙ ቋሚ okay ደንዬ የለም። ያ ጌታ ኢየሱስ ይባረክ። መልካም መልካም። እሺ አልማዝዬ እንዴት ነች? ሰላም ናችሁ? እግዚአብሔር አምላክ ይባረክ። መልካም የወደ sorry ከሌለ እቀጥላለሁኝ። ትንሽ ይህን ትምህርት ቶሎ መጨረስ አለብን። ሌላ በሰፊ የምንጀምረው ትምህርት አለ። እግዚአብሔር አምላክ የተባረከ ይሁን። መጽሐፍ ቅዱሳዊ በሆኑ ጥያቄዎች ላይ በተለይ ለአዳዲስ ሰዎች ጥያቄ የሆነባቸው በየዕለት ዕለት ኑሯችን በቤት ውስጥ እንደዚሁም በስራ ቦታ እንደዚሁ በሀዘንም ይሁን በደስታ ቦታ ላይ በክርስቶስ ኢየሱስ ያመንን ሰዎችና እንደዚሁም ደግሞ በሌላ እምነት ውስጥ ያሉ ሰዎች አግኝተውን በምንነጋገርባቸው በሚከራከሩን፣ በሚሟገቱን በነዛ ክፍሎች ላይ በጣም ትልልቅ አርዕስቶች አሉ። በእነሱ ላይ ጥያቄ የሆነባቸው ሰዎች ጥያቄዎቻቸውን አንዳንዶቹ በውስጥ መስመር እየጠየቁኝ ነው። እናንተም ጋር አሉ። በእነሱ ላይ በደንብ አድምተን የምንነጋገርበት ነው የሚሆነው። በጣም ብዙ አርዕስት አለ። ለምሳሌ ምናልባት I don't know ብዙዎቻችሁ በዛ ሰዓት ተምራችሁት ካልሆነ ብዬ ነው ይሄን የምናገረው። ስለ እግዚአብሔር የቃል ኪዳኑ ታቦት ትምህርት የተማርነው ወደ 9 ክፍል የሚሆን አለ። ምናልባት ያላያችሁ ሰዎች ካላችሁ አላዞርኩትም ወደ ዩቲዩብ ላይ ግን አዞረዋለሁ። ጊዜ ከማጣት የተነሳ ነው ያላዞርኩትኝ። ምናልባት ይህን ትምህርት ያላያችሁ ሰዎች ካላችሁ በጣም ጠቃሚ የሆነ ነገር ነው። በጣም ጠቃሚ የሆነ ትምህርት ነው። የ9 ክፍል ነው። ስለ እግዚአብሔር የቃል ኪዳኑ ታቦት ወደኋላ ተመልሳችሁ በፌስቡክ አካውንቴ ላይ ወርታችሁ ወርዳችሁ ታገኙታላችሁ። እሱ ትምህርት በጣም በጣም ወሳኝ የሆነ ታሪክን፣ ዘመናትና ወራትን፣ ቀናቶችን እንደዚሁም የእግዚአብሔር ቃል ብሉያትና አዲስ ኪዳንን ማዕከል ያደረገ በጣም በጣም አዲስ ኪዳን ላይ ታቦት አለ የለም ብሎ የሚለው ዝም ብሎ በክርክር እነሱም አለ ብለው የሚሉት ያላቸው ክፍሎች እኛም የለም ብለን የምንለው ከበቂ መረጃ ጋር እነሱም ካሳዩ ያሳያሉ፣ ከበቂ መረጃ ጋር እኛም ካሳየ እናሳያለን። እና የእግዚአብሔር ቃል ላይ ምክንያቱም ስለ ታቦት ይሄ የእግዚአብሔር ቃል ይናገራል። ስለዚህ የእግዚአብሔር ቃል ላይ ያለው የእግዚአብሔር ቃል ኪዳኑ ታቦት ትምህርትን በደንብ ማግኘቱ በጣም ጠቃሚ ነውና እሱን ክፍል ደግማችሁ እንድትሰሙት ምናልባት ያልሰማችሁ ሰዎች ካላችሁ እንድትሰሙት ጋብዛችኋለሁ። ተባረኩ። አጭር ደቂቃ ጸልየን ቀጥታ ትምህርቱ ላይ ነው የምገባው። ዛሬ ዝማሬ አልጋበዝኳችሁም፣ ቶሎ ጊዜውን ለመጠቀም ስለምፈልግ ማለት ነው። ብዙ በ social media ላይ የምትከታተሏቸውም የምናያቸውም የወቅቱ የሀገራችን ጉዳይ ሁኔታም ስላለ ብዙ አላቆያችሁም። እግዚአብሔር አምላክ የተባረከ ይሁን። አባት ሆይ እናመሰግንሃለን ስለ ምሕረትህ፣ ስለ ቸርነትህ፣ በምድራችን ላይ ስላደረግከው በጎነት፣ እየሆነ ስላለው እግዚአብሔር መልካም ነገር ጌታ ኢየሱስ አንተን እናመሰግንሃለን። አቤቱ በሁለት ወንድማማቾችና እግዚአብሔር የዘላለም አምላክ እህትማማች ተብለው ሊጠራ በሚችል ሕዝብ መካከል በኢትዮጵያውያንና በኤርትራውያን መካከል በመሪዎች መካከል የተደረገው ግንኙነት መልካምን እግዚአብሔር ዜና፣ መልካምን የምስራች፣ መልካምን ነገር እያሰማን ስላለ እናመሰግንሃለን። የሚያስተራርቁ ብፁዓን ናቸው ተብሎ በቃል እንደተጻፈው አቤቱ እግዚአብሔር በኢየሱስ ክርስቶስም ሰይጣን ብቻ ነው ሰው ከሰው ሲታረቅ፣ እግዚአብሔር መንግስት ከመንግስት ሲታረቅ የሚጠላ። አንተ ግን እግዚአብሔር የምታስታርቅ አምላክ ነህ። ሰውን የምትሰጥ አምላክ ነህ። ስለሰጠህን ሰዎች እግዚአብሔር በኢትዮጵያ ምድር ላይ በፖለቲካው አቅጣጫ ላይ እግዚአብሔር እየመሩ ያሉ ሰዎች አቤቱ በኢየሱስም ያንተን ምሕረት፣ ያንተን ፍቅር፣ ያንተን አንድነት እግዚአብሔር ያንተን ይቅርባይነትና ታጋሽነት እያሳዩን ስላለ እናመሰግንሃለን። ለዘላለም ስምህ ለዘላለም የተባረከ ይሁን። ደግሞም በምድራችን ላይ ገናም በፊት ለፊት ላይ እግዚአብሔር ሰይጣን የደገሰው የትኛውም ድግስ ቢኖር በኢየሱስ ስም የሞት ድግስ ቢኖር የማንም ነፍስ እንዳይጠፋ አቤቱ እግዚአብሔር የዘላለም አምላክ ምሕረትና ቸርነትህ ምድራችንን እግዚአብሔር እንደዚሁም ብሎም ኤርትራን እግዚአብሔር በኢየሱስ ክርስቶስም በምሕረትህ እንድትከልልልን ጌታ ሆይ ወደ አንተ እንጮኻለን። የአመፀኞች ምክር አይከናወን፣ የጠላት ሐሳብ ሁሉ በኢየሱስ ስም የፈራረሰ እንዲሆን እንጸልያለን። የምንማረውን እግዚአብሔር የዘላለም አምላክ እንድናውቅ አውቀንም እግዚአብሔር በኢየሱስ ስም ማስተዋል እንዲሆንልን በኢየሱስ ክርስቶስ ስም ቀሪ ጊዜያችን ሁሉ ባርክልን። በልጅ በኢየሱስ ክርስቶስ ሕያው ስም አሜን። ተባረኩ። እግዚአብሔር አምላክ ይባርካችሁ። አስቀድሜ ይቅርታ ጠይቃለሁ። ይቅርታ የምጠይቅበት ዛሬ ላይ I think ትናንትና ላይ ማለት ነው፣ ለዛሬ ትምህርት ነበረን። በፓስተር ታሪኩ እያስተማረን የነበረ ትምህርት መሰረታዊ ክርስትና ትምህርት፣ ያን ትምህርት በእኔ አለመቻል ወይ ደግሞ በእኔ ጥፋት ማለት እችላለሁ። በእኔ ጥፋት ምክንያት ነው። አንደኛ ልጽፍላችሁ ይገባ ነበረ፣ አልጻፍኩም። ያንን ያላደረግኩበት ምክንያት ከአሁን አሁን እያልኩኝ በጣም busy የሆንኩባቸው ነገሮች ነበሩና በዛ ምክንያት ነው ያልጻፍኩትኝ። ምንም ምክንያቴ በቂ እንኳን ባይሆንም ይቅርታ ነው የምጠይቃችሁ በአጭር ቃል። መሰረታዊ ክርስትና ትምህርቱን እንቀጥላለን። Please ይህንን ቪዲዮ የምታዩ መሰረታዊ ክርስትና ትምህርቱን next ላይ እንቀጥላለን። ምናልባት ቀኑን ማክሰኞ ላይ የነበረውን ወደ ሮብ ልናዞረው እንችላለን፣ የተደራረበ ሰዓት ስላለ እና ሮብም ላይ I don't know እንግዲህ የሚገቡም ሰዎች ሊኖሩ ይችላሉ። በዛ ሰዓት ላይ መደረብን አልፈልግም እና በትልቅ ፍቅር ነው ይቅርታ የምጠይቀው። ትምህርታችን ለዛ የተቋረጠበት ምክንያት በእኔ አለመቻል ምክንያት ነው። በእኔ አለመቻል ምክንያት ነው እና ጥፋቱ እኔ ጋ ነው ያለው። ፓስተርን ጠይቄዋለሁ። ፓስተር ready ነበረ፣ እኔ ነኝ ያልቻልኩትኝ። በጣም ይቅርታ እሺ። አንደኛ በጽሁፍም ማስታወቅ ነበረብኝ። ያው ግን ዛሬ እንደምገባና ቪዲዮ ላይ እንደምነግራችሁ ስላወቅኩም ነው ዝም ብዬ ያልጻፍኩትኝ ማለት ነው። አዎ አውቃለሁ፣ ጠብቃችሁ ነበረ። ልክ ነው። እኛ ነን፣ እኔ ነኝ፣ እኛ ሳልሆን እኔ ነኝ ያጠፋሁትኝ። ይቅርታ እላለሁኝ። በዚህ ተባረኩልኝ። Next ግን በቋሚነት ይቀጥላል ትምህርቱ። በቃ አንዱ ላይ አድርገኑ ወይ እዚሁ ማክሰኞ ላይ እናደርገዋለን። I think ሰብለም ስላለች ሌሎችም ወገኖች ስላሉ እየተደረብንባቸው ጥሩ መስሎ ስላልታየኝ ነው። እኔ መደረብ የሚባለው ነገር በፍጹም አልፈልገውም። እና አንድ ሰው ሚዲያ ላይ ካለ፣ የሆነ ሰው የሚያገለግል ካለ፣ ተመሳሳይ ጤናማ የሆነ ትምህርት የሚያስተምር ሰው ካለ በዛ ሰዓት ላይ እኔ ገብቼ እዛው ጋር ብገባ ይሻላል። እና አዎ ሮብም ቀሲስ ትዝታውም አለ። እስቲ እንግዲህ አይና ካልሆነ እንግዲህ አንዱ ጋር በቃ ሰዓቱን አስተካክለን እንደዛ እናደርጋለንና በጣም ይቅርታ። ይሄ ነው ብዬ የምላችሁ። ተባረኩ። ሌላ ምንም ማስታወቂያ የለኝም። ያው ግን አዳዲስ ሰዎች ካላችሁ ማለት ነው፣ አዳዲስ ወደዚህ እኔ ጋር friend request፣ በጣም friend request እየተጠየቀ ነው ያለውና ግን friend request የምትጠይቁኝ ሰዎች ምናልባት ካላችሁ ወይ ደግሞ ከዚህ በፊት friend request ጠይቃችሁኝ ያልመለስኩላችሁ ሰዎች ካላችሁ ልመልስ አልችልም። ስለዚህ friend request ኡን ሰርዛችሁ follow የሚለውን ብትነኩ ይሻላል። እንደዛ ቢሆን ነው የሚመረጠው። ያው የፌስቡክ account ኤን ታውቁታላችሁ፣ የምታውቁ የማታውቁትም ያው ፔጁ ላይ ስላለ ወርዳችሁ እዩት። ይህም በየጊዜው መናገር አይጠበቅብኝም። ጌታ ኢየሱስ ለዘላለም ስሙ የተባረከ ይሁን። ሌላው ስለ ምድራችን፣ ስለ ሕዝባችን፣ ስለ ኤርትራም ስለ ኢትዮጵያም መልካሙን ነገር እንመኝ፣ በእግዚአብሔርም ፊት እንጸልይ። የትኛውም የምንጽፋቸውም የምናደርጋቸውም ነገሮች ሁሉ ለሰዎች እና ለምድራችን ለሀገራችን ሁሉ የሚጠቅመውን ነገር እናዋጣ። የሚጠቅመውን ነገር ምንድነው እንጠቀምበትና የሚጠቅመውን ነገር ለሕዝብ የምንናገር። ተባረኩ። ምንም ማስታወቂያውን ብዙ አላበዛም። ይሄው ነው ያለኝ። እግዚአብሔር አምላክ የተባረከ ይሁን። ምናልባት የረሳሁት ካለ በኋላ አስታውሳለሁኝ። ጌታ ኢየሱስ ለዘላለም ስሙ ይባረክ። በሶስት ክፍል ያየነው ስለ መላእክት ትምህርት ነው እየተማርን ያለ ነው። ጥያቄዎች የተጠየኩት አለ። በጣም ብዙ ጥያቄዎች የጠየቃችሁኝ አሉ። ስለ ቅዱሳን መላእክት የጠየቃችሁኝ ጥያቄ አለ። ጥያቄዎቹን ይዣቸዋለሁ። ለጥያቄዎቹ next ጌታ ቢፈቅድና በሕይወት ብንኖር next ላይ በሚቀጥለው ፕሮግራሜ ላይ ለጥያቄ ብቻ ብዬ እገባለሁ። እነኛን ጥያቄዎች መልስና ከዛ እንደገና ደግሞ ከእናንተም ጋር ካለ ጥያቄ እቀበላለሁ። ግን የዛ አሁን next ላይ ጥያቄ ከምቀበል ዛሬም ጥያቄ ያላችሁ ሰዎች ካላችሁ በ Messenger ላይ ጻፉልኝ። በ Messenger ላይ ጻፋችሁልኝ ሰዎች አላችሁ። ጥያቄ የጠየቃችሁኝ ሰዎች አልረሳሁትም፣ ጥያቄውን እመጣለሁ። የጥያቄ ራሱን የቻለ ክፍል አድርግ ብዬ ነው በየመካከል ላይ ቡራቡሬ እንዳላረገው። እና ጌታ እግዚአብሔር ለዘላለም ስሙ ይባረክ። ስለ መላእክት ነው የተማማርነው ያለው። መላእክት በሁለት እንደሚከፈሉ፣ እነርሱም ደግሞ ቅዱሳንና እርኩሳን ተብለው የሚባሉ መላእክት እንዳሉ፣ የመላእክት አፈጣጠራቸው መላእክት በእግዚአብሔር የተፈጠሩ ፍጡራን እንጂ ፈጣሪዎች እንዳልሆኑ፣ ቅዱስ ገብርኤል ሆይ ስለፈጠርከኝ ወይ ቅዱስ ሚካኤል ሆይ ስለፈጠርከኝ ተብሎ የሚባል ጸሎት አለ። ይሄ እንደዚህ አይነት ጸሎት የሚጸልዩ ሰዎች ያለ እውቀት የሚጸለይ ጸሎት ነው።
ቅዱሳን መላእክት ፈጣሪ ሳይሆኑ ፍጡራን ናቸው። እንደዚሁም ደግሞ ምናልባት እንደኔው ሰምታችሁ ከሆነ እንደው የአገርኛ ወይ ደግሞ የገጠር ቀልድ ነው ወይ የገጠር ተረት ነው ብሎ ሊባል ይችል ይሆናል። ምንድነው ስለ ንብና ስለ ዝንብ እኔ በተወለድኩበትና ባደግኩበት አካባቢ እረኝነት በጎች፣ ከብቶች ስንጠብቅ የሚባል ነገር አለና ምናልባት እሱ ነገር እኔ የተወለድኩበት አካባቢ ላይ በስፋት ይባላል። እንደ ሁላችሁም ጋር ይባል ከሆነ ማለት ነው። ንብ ማሯ ጣፋጭ ስለሆነ እቺን ንቧን የፈጠራት እግዚአብሔር ነው ይላሉ። ዝንብ ደግሞ ያው ቆሻሻ ስለሆነች ዝንቧን ደግሞ እግዚአብሔር ንቧን ሲፈጥር አይቶ ሰይጣን ደግሞ ዝንቧን ፈጠረ ብለው ሲያወሩን ከልጅነት ጀምሮ በሕፃንነት ስለሰማሁትኝ እውነት መስሎኝ ነበርና በጌታ እስከሆንኩበት ጊዜ ድረስ ማለት ነው። በእውነት ብዙ ይታገለኝ ነበር። ምክንያቱም እውቀት የለም። እውቀት ስናውቅ ነው በደንብ እየተረዳን የምንመጣው እና ሰይጣን ዝንብን አልፈጠረም ማለት ያው ሰይጣን ቆሻሻ ስለሆነች ቆሻሻ ስለምታወጣ ቆሻሻ ላይ ስለምትገኝ ምናምን ነገር ተብሎ ማለት ነው። እና ሰይጣንን እግዚአብሔር ንብን ሲፈጥር አይቶ ማር የምትሰጠዋን ጣፋጭ ነገር የምትሰጠዋን እግዚአብሔር ሲፈጥር አይቶ ሰይጣን ደግሞ ከማናንሻ አይነት ነገር ፈጥሯል ንብን ብሎ ማነው ዝንብን ብለው ሲናገሩ ሰምቻለሁኝ። እና እንደዚህም ስንል ነበር። እኔም በአንድም በሌላ መንገድ በወቅቱ ጥሩ ትልቅ መረዳት ነው ብዬ በረኝነት ቦታ በረኝነት እውቀት ለጓደኞቼ ለአቻዎቼ ስናገር ነበር። እና ይሄ በጣም አስቂም ነው። ምን ለማለት ፈልጌ ነው? ሰይጣን ምንም የፈጠረው ነገር የለም፣ ሊፈጥርም አይችልም። ፈጣሪ እግዚአብሔር ብቻ ነው። በሰማይና በምድር ያሉት ፍጥረታት ሁሉ የተፈጠሩት በእግዚአብሔር ነው። ስለዚህ መላእክት የሚባሉት አጠቃላይ የወደቁትም ይሁኑ ያልወደቁት ወይ ደግሞ ብርሃናውያን የተባሉትም ይሁን ጨለማ የተባሉት ከዲያብሎስ ወገን ያሉት በሙሉ ፍጡራን እንጂ ፈጣሪ አይደሉም። ይሄን ለመናገር ፈልጌ ነው። ያቺ የኛ የእረኝነት ቦታ ንግግራችንም ትሁን ከዚህም ያለፈ ነገር የሚናገር ሰው ካለ ሰይጣን ፍጡር አይደለም፣ ማነው ፈጣሪ አይደለም፣ ፍጡር ነው። ቅዱሳን መላእክትም ፍጡር ናቸው እንጂ ፍጡር ማነው ፈጣሪ አይደሉም። ይሄን ለማለት ፈልጌ ነው። ስለዚህ መላእክት በእግዚአብሔር የተፈጠሩ ፍጥረታት ናቸው። የተፈጠሩበት ዘመን ወራትና ቀናት ይሄ ነው ብሎ ሊል የሚችል የለም፣ አይታወቅም ልል ፈልጌ ነው። በግርድፉ ግን ሰማይና ምድር ከመፈጠሩ በፊት እንደተፈጠሩ የእግዚአብሔር ቃል ይነግረናል። ያን ዘመን ያ የተፈጠሩበትን ቀን የተፈጠሩበትን ወራት እና ዓመታት ይናገራል ተብሎ የሚባል በመጽሐፈ 80 አሐዱ በተባለው በ15ቱ የቀኖና መጽሐፍት በተባሉት ላይ መላእክት የተፈጠሩበት ቀን ሁሉ ይታወቃል ብሎ የሚል ነገር አለ። ይሄ ተገቢ የሆነ ቃል አይደለም። የእግዚአብሔርም ቃል እንደዚያ አያስተምረንም። Even በዕብራውያኖቹ ዘንድ እንኳን ይሄ ተአማኝነት የለውም። የተፈጠሩበትን አካል ማለት በዝም ብዬ በ highlight ቶሎ ቶሎ ሮጥ ሮጥ ብዬ ለማሳየት ፈልጌ ነው። የተፈጠሩበት አካል ረቂቃን ናቸው ወይ ደግሞ መናፍስት ናቸው መላእክት፣ ሁሉም የወደቁትም ያልወደቁትም። መላእክት ብዬ ስል እንግዲህ እነሱን እንደዛ ለዩልኝ። እንደ ሰው ስጋና አጥንት የላቸውም ወይ ደግሞ ልቡሳነ ስጋ አይደሉም እንደማለት ነው። ከዚህ የተነሳ መንፈሳዊ አካል ግን አላቸው። መንፈሳዊ አካል አላቸው ወይ ደግሞ መንፈሳዊ እኔነት አላቸው። ይሄም ማለት ምን ማለት ነው? ስሜት አላቸው፣ ያዝናሉ፣ ይመረራሉ፣ ይቆጣሉ። ቅዱሳን መላእክት በዘጸአት 33:21 ላይ አይተናል። ባለፈው ላይ በ highlight ከልሻለሁ። እንደዚሁም ይደሰታሉ፣ ፍቃድ አላቸው፣ ይታዘዛሉ፣ ያምጻሉ። በመዝሙር 91:11 ላይ ይታዘዛሉ። በይሁዳ መልእክት ምዕራፍ 1፣ አንድ ምዕራፍ ነው ያለው፣ ቁጥር 6 ላይ ደግሞ ያምጻሉ ማለት ነው። ቅዱሳን መላእክት ብዛት አላቸው፣ ስማቸውም ይታወቃል። ብዛታቸው አእላፍ ጊዜ አእላፍ ሺህ ጊዜ ሺህ ነበር ይላል በራእይ መጽሐፍ ምዕራፍ 5 ቁጥር 11 ላይ ማለት ነው። ስማቸውን በመጽሐፍ ቅዱስ የተጠቀሱት ብለን ያልናቸው ሚካኤል ይሁዳ መልእክት ምዕራፍ 1 ቁጥር 9፣ ገብርኤል ዳንኤል ትንቢት መጽሐፍ ምዕራፍ 9 ቁጥር 16፣ እንደዚሁም ሉቃስ ወንጌል ምዕራፍ 1 ቁጥር 19፣ ሱራፌል ኢሳይያስ 6:2 ላይ። እንደው በዋናነት አንዳንድ ጥቅሶች ልስጣችሁ ብዬ እንጂ በጣም ብዙ ቦታ ላይ አለ። ኪሩቤል ናቸው። በኦሪት ዘጸአት ምዕራፍ 25 ከቁጥር 18 እስከ 19 ድረስ ማነው ከ18 እስከ 20 ድረስ ይህን ክፍል ታገኙታላችሁ። ግን እነኚህ ጥቅሶች ብቻ አይደሉም ስለ እነኚህ መላእክት የሚናገሩት። ብዙ የብሉይ ኪዳንና የአዲስ ኪዳን ምንባባት ብዙ ቦታዎች ላይ ጥቅሶች አሉ። እነኚህ ቅዱሳን መላእክት ስማቸው የተጻፈው ማለት ነው። እዚህ ጋር አንድ ነገር መረዳት ያለብን ስማቸው በመጽሐፍ ቅዱስ ላይ ያልተጻፉ በራእይ መጽሐፍ ምዕራፍ 5 ቁጥር 11 ላይ እንዳሉት እልፍ አላፋት መላእክት ወይ ደግሞ ሺህ ጊዜ ሺህ ነበር፣ አእላፍ ጊዜ አእላፍት ነበር የተባሉት ከምድር አሸዋና ከሰማይ ከዋክብት የበዙ ቅዱሳን መላእክት እንዳሉ የእግዚአብሔር ቃል ይነግረናል። ይሄ ማለት ግን ስማቸው ግን በመጽሐፍ ቅዱስ ውስጥ የታወቁት እነኚህ ናቸው።
የግድ ሌላ ስም እየሰየምንላቸው ኤል የሚል ስም ከፊት ለፊት እየቀየጥን ማነው እየቀጠልን የእግዚአብሔር ቃል ላይ ያልተጻፈ የማይታወቁ ቅዱሳን መላእክት ይሆኑ አይሁኑ፣ እንደውም አንዳንዶቹን በድርሳናቸውና በገድሎቻቸው ላይ especially ስለ መላእክት ድርሳን ነው የሚጻፈው፣ ገድል አይጻፍም። በድርሳኖቻቸው ላይ ሄደን ስናይ ቅዱሳን መላእክት መሆናቸው ራሱ እንኳን ያጠራጥረናል። ያጠራጥረናል ብቻ ሳይሆን እንደውም ያፈጠጠ ክደት አለው። ለምሳሌ ይቅርታ፣ ለምሳሌ እዚህ በ80 አሐዱ መጽሐፍ ላይ መጽሐፈ ጦቢት የሚባለው መጽሐፍ ላይ በ15ቱ ተጨማሪ መጽሐፍት ላይ ሩፋኤል የሚባለው መልአክ ጦቢትን አግኝቶ አሳውን ወደ ወንዝ ዳር ወስደው ከወንዝ ዳር አግኝቶት መልአኩ ማለት ነው ጦቢትን አሳ ከባህር ተወርውሮ ያ ልጁ ሲታጠብ ጦቢት የተባለው ልጅ ሲታጠብ አሳ ከባህር ውስጥ ተወርውሮ ወጥቶ ጦቢትን ያዘው እና ሊይዘው ሲል ጦቢት መልአኩ አሳውን ያዘው ብሎ አለው ይላል። አሳውን ያዘው፣ አረደው፣ ረደው፣ ጉበቱንና ሐሞቱን አጥብቀህ ያዝ ብሎ አለው ይላል መልአኩ። ባለፈው አንብቤላችኋለሁ። እና መልሶ ጠየቀው ጦቢት ማለት ነው። ምዕራፍ 6 ላይ አለ መጽሐፈ ጦቢት ምዕራፍ 6 ላይ አለ። እና መልሶ ሲጠይቀው ያ ጦቢት የተባለው መልአኩ ሲጠይቀው ለምን ይጠቅመኛል የዚህ አሳ ጉበቱና ሐሞቱ ለምንድን ነው የሚጠቅመኝ ብሎ ባለው ሰዓት ላይ እርኩስ ጋኔን ያደረባቸው አንድ፣ ሁለተኛ ደግሞ አንድ ወንድ ሴትን አግብቶ ወደ ጫጉላ ቤት በገባ ሰዓት ያንን የአሳውን ጉበት እና ምንድን ነው ሐሞቱን ለዛ እርኩስ መንፈስ ላለበት ሰው ቢያጨሱለት አንድ፣ ሁለተኛ ደግሞ ወንድ ወይ ከሴት ጋር ወይ ሴት ከወንድ ጋር ከተጋቡ በኋላ በጫጉላ ቤት ውስጥ ሳሉ ቢያጤሱት ይላል እርኩሱ መንፈስ ከዛ ሰው ላይ ወጥቶ ይሸሻል ይላል። 80 አሐዱ በመጽሐፈ ጦቢት ላይ የሚናገረው ቃል በቃል ማለት ነው። እንደው ምናልባት ለምንድን ነው ስማቸው እንኳን አለ ተብሎ ቢባልም እንኳን ያሉት መላእክት ናቸው ተብሎ የተባሉት ስናነባቸው ከቅዱሳን መላእክት የማይጠበቅ በቅዱሳን መላእክት ይደረጋል ብለን ማናምነውን ድርጊት ሲደረግ ወይ ደግሞ ተደረገ ተብሎ ሲባል አይተናል። ለምሳሌ አሁን ያነበብኩላችሁን ክፍል የተናገርኩትን ክፍል መጽሐፈ ጦቢት ምዕራፍ 6 ቁጥር 7 ላይ አለ። 7ና አዎ 7 ላይ አለ። እንደዚህ ይላል ቁጥር 7 መጽሐፈ ጦቢት 80 አሐዱ ማለት ነው። 80 አሐዱ ላይ ተጨማሪ የሚለው ላይ ማለት ነው። መጽሐፈ ጦቢት ምዕራፍ 6 ቁጥር 7 ላይ መልአኩም ይላል፣ መልአኩ ጦቢት የተባለውን ልጅ መልአኩም ክፉ ጋኔን ያደረበት ቢኖር ወይንም የረከሰ ረቂቅ ጋኔን ያደረበት ቢኖር ጉበቱንና ልቡን፣ የአሳውን ጉበትና ልብ ማለት ነው። ጉበቱና ልቡን ለዚያ ሰው በፊቱ ያጤሱለታል፣ ሴትም ብትሆን ያጤሱላታል። ከዚያ በኋላ አይታመምም ይላል። ምን ማለት ነው? በቃ ጥሩ ለህመም መድኃኒት ነው፣ ፈውስ ነው ብሎ ምኑ የአሳው ጉበት እና ልብ ማለት ነው። የአሳውን ልብ አውጥተህ ያዘው፣ የአሳውን ጉበት አውጥተህ ያዘው ብሎ አሁን በምንም አይነት መልኩ እግዚአብሔር አምላክ ለእስራኤል ቤት ከዛም በፊት እግዚአብሔር እኔ እግዚአብሔር ነኝ ከእኔ በቀር ሌላ መድኃኒት የለም ነው ያለው። ልብ ብላችሁ ስሙ። ከእኔ በቀር ሌላ መድኃኒት የለም። አብዛኞቻችሁ ይህንን ነገር ስናገር ለምንድን ነው እነሱ ላይ target አድርጎ የሚናገረው ብለው የሚሉ ሰዎች አሉ። ህዝባችን የተያዘበት ትልቁ አንዱ ትልቁ የሰይጣን እስራት መጽሐፍ ቅዱስ የእግዚአብሔር ቃልን በሚመስል መልኩ ተጽፈው የገቡ በቅዱሳን መላእክት ስም፣ በጻድቃን በሰማዕታት ስም፣ በተለያዩ ሰዎች ስም ተጽፈው የገቡ ይብን በእግዚአብሔር ስም ማለት ነው። ቀጥሎ እንደውም የምናየው እግዚአብሔር ቢረዳ ታምረ ኢየሱስ የሚባለውን መጽሐፍት እናየዋለን በደንብ ዳር ከዳር ማለት ነው። ታምረ ኢየሱስ በጌታ በኢየሱስ ክርስቶስ ስም የተጻፈ ስለ ጌታ ስለ ኢየሱስ ክርስቶስ ይናገራል ተብሎ የሚባለው ተአምር የተባለው መጽሐፍት ከመጽሐፍ ቅዱስ ጋር እያስተያየን እናገራለን። ደግሞ እሱ ላይ ደግሞ እናያለን ማለት ነው። እና የረቀቀ ረቂቅ ጋኔን ማለት ነው፣ ዲያብሎስ ማለት ነው ያደረበትና የታመመ ሰው ቢኖር ጉበቱና ልቡን የአሳውን ጉበትና ልብ ቢያጤሱለት ያ ሰው አይታመምም ይላል። ይኸው መጽሐፈ ጦቢት ምዕራፍ 6 ቁጥር 7። እኔ ያለመረጃ አላወራም። እኔ ያለመረጃ አላወራም። ይኸው ይላል። ምን ይሄ መልአክ ምን እያለ ነው? መልአክ ተብሎ ስለተባለ ማለት ነው። መልአኩም ይላል ቁጥር 7 ላይ ይሄ መልአክ ለጦቢት ለተባለው ሰው መልአክ ከሆነ ምን እያለ ነው የሚያስተምረው? እግዚአብሔር አምላክ መድኃኒት እንደሆነ ሳይሆን እያስተማረ ወይ እየተናገረ ያለው ለሰው መጥቶ የአሳ ጉበትና ልብ መድኃኒት ነው፣ የሚጫጫስ ነገር፣ የሚለኮስ የሚታጠን ነገር ሁሉ እሱ መድኃኒት ነው እያለ የሚያስተምር ነው። ይሄንን ስራ የሚሰራና ይሄን ትምህርት የሚያስተምር ደግሞ ቅዱስ መልአክ ሳይሆን መልአክም ከሆነ የወደቀ መላእክት ነው። የጨለማው ዓለም ላይ ያለው ዲያብሎስ ከተባሉት ተርታ ያለ መላእክት ነው። ለምን ነው ኤርምያስ እንደዚህ ብለህ የምትናገረው ብላችሁ ካላችሁ ቅዱሳን መላእክት ከእግዚአብሔር ዘንድ ተልከው ወደ ሰዎች ከመጡ እግዚአብሔር መድኃኒት እንደሆነ ሰዎች በእግዚአብሔር እንዲታመኑ ያደርጋሉ እንጂ በአሳ ጉበትና ልብ እንዲታመኑ በአሳ ጉበትና ልብ ፈውስ ይገኛል እያለ የሚያስተምር መልአክ አንደኛ ከወደቁት ተርታ ያለ ነው። ካልሆነ ደብተራ ነው። ደብተራ ልም ያለ ጠንቋይ ነው ማለት ነው። ይሄ ማጫጫስ፣ ይህንን አጭሽበት፣ ይህንን ጎማው እንደዚህ አጭስበት፣ እንትን አጭስበት ብሎ የሚለው የእነሱ ስራ ስለሆነ ማለት ነው። ስለዚህ ይህንን አሁን ይሄ መላእክት ስሙ ሩፋኤል ተብሎ መልአኩም ሩፋኤል ተብሎ የተባለው መልአክ በእርግጥ የእግዚአብሔር መልአክ ከሆነ ይህንን ነገር እንዴት እንዲህ ብሎ ያስተምራል? ጥያቄ አለን። ጥያቄ ሳይሆን በቃ ግልጸት ማለት ማንም ሊመልስ አይችልም። ቁጥር 17 እዚሁ ምዕራፍ 6 መጽሐፈ ጦቢት ቁጥር 17 ላይ ወደ ጫጉላም ቤት ቅድም ያልኳችሁ ማለት ነው። በቃሌ እንደው ዝም ብዬ ገብቼ ላንብበው ብዬ ነው። ወደ ጫጉላም ቤት በገባ ጊዜ የደቀቀ ዕጣን ደግሞ ከዕጣን ጋር ነው። አሁን ነቦ ልብ ብላችሁ ስሙ። በገባ ጊዜ ወደ ጫጉላ ቤት፣ ጫጉላ ቤት የሚገባ የተጋቡ ሙሽሮች ናቸው። ባልና ሚስት ሆነው ወንድና ሴት ሆነው ተጋብተው ወደ ጫጉላ ቤት በገባህ ጊዜ ይለዋል። ሚስት አግብተህ ወደ ጫጉላ ቤት ስትገባ የደቀቀ ዕጣን፣ ዕጣኑ ድቅቅ ብሎ፣ አዎ ቀበሪቾ፣ እግዚአብሔር አምላክ ይባርክሽ ሰንዬ፣ ቀበሪቾ ግዛዋ ምናምን ነገር የሚባል ነገር ማለት ነው። አስታወሸኝ። እንዲህ ብሎ ትምህርት የለም። ይሄ እልም ያለ የደብተራ ትምህርት እንጂ አንድ ቅዱስ መላእክት እንደዚህ ብሎ አስተማረ ተብሎ እዚህ የእግዚአብሔር ቃል ተብሎ የተባለ መጽሐፍት ላይ ማስቀመጥ ማለት ትልቅ ውርደት ነው፣ ትልቅም በደል ነው። እና ወደ ጫጉላ ቤት በገባ ጊዜ የደቀቀ ዕጣን ከዚያም አሳ ይላል ከልቡ ከሐሞቱ ይላል፣ ሐሞቱም ጭምር ማለት ነው። አምጥተው አጢስበት ይላል። እዛ ጫጉላው ቤት ላይ አጢስበት። ማጫ ይሄ የጭሳጭስና የሚያጫጭስ ምዕራፍ ነው። ተጫጫሱ አጫጭሱ ብሎ የሚል ምዕራፍ ነው ይሄ ምዕራፍ። ያም ጋኔን ይላል፣ ያም ጋኔን በሸተተው ጊዜ ይላል፣ በሸተተው ጊዜ ምኑ የአሳው ልቡ እና ሐሞቱ ቀጥሎስ የደቀቀው ዕጣን አብሮ ተቀላቅሎ ማለት ነው። እነኚህ አብረው ተቀላቅለው ስታጨሰው ጂኒው ይሸተዋል። በሸተተው ጊዜ ይላል ይሸሻል፣ ለዘላለሙም አይመለስም ካለ በኋላ ወደ እርሷም በገባህ ጊዜ ለሁለታችሁም ይቅር ባይ ወደ ሆነው ወደ እግዚአብሔር ጸልዩ፣ ይቅር ብሎ ያድናችኋል። ከጥንት ጀምሮ እናንተ አዘጋጅቷልና እንግዲህም ወዲህ አትፍራ፣ አንተ ታድናለህ፣ ከእርሷም ጋር አንተ ትድናለህ፣ ከእርሷም ጋር ትሄዳላችሁ። ከእርሷም ልጅ እንድትወልድ እነግርሃለሁ። ጦቢትም ይህንን ሰምቶ አደነቀ፣ ሰውነቱም እርሷን አሰበች፣ ወደ በጣኔስም ደረሱ ይላል። የደቀቀ ዕጣን ያሳጉበት ሐሞቱን እነኚህን ሶስቱን አብረህ በጥምረት አድርገህ ቀላቅለህ ብታጫጭስበት በቃ የጭሳጭስ ምዕራፍ ይላችኋል። ይሄ ነው። አሁን ይህንን ኤል ብሎ በሚል የስሙ መጨረሻ ኤል ብሎ በሚል ኤል የእግዚአብሔር ስም ነው፣ ስመ እግዚአብሔር ነው። ኤል ብሎ በሚል መጨረሻ ላይ ሩፋኤል ብሎ ስላለ ማለት ነው። ሚካኤል፣ ገብርኤል ስመ አምላክ ወይ ደግሞ የእግዚአብሔር ስም ያለበት ነው ተብሎ ኤል የሚል ቃል ፊት ለፊት ላይ ስለተጻፈ በፊት ለፊታቸው የስማቸው መጨረሻ ላይ ኤል የሚል ቃል ስለተጻፈ እንደዛማ ከሆነ ሳጥናኤልም አለ። ሳጥናኤል ስለተባለ ግን አሁን ኤል ብሎ የሚለው ቃል ፊት ለፊት ላይ ስላለ ቅዱስ መልአክ ነው ማለት አይደለም፣ ወድቋል። በምን ነው የምናውቀው? ስራውን ነው የምናውቀው። የእግዚአብሔር ቅዱስ መላእክት እነ ሚካኤል፣ እነ ገብርኤል፣ ሱራፌልና ኪሩቤል specially ሚካኤልና ገብርኤል ማለት ነው። ለሰዎች እየተገለጡ እግዚአብሔር እየላካቸው በመጡ ሰዓት ላይ አንድ ቀንም አጭሱ አጫጭሱ ምናምን ነገር ብለው አያውቁ። ሰዎች በእግዚአብሔር እንዲታመኑ ወደ እግዚአብሔር የጸለዩትን ጸሎት ልመናቸውን እግዚአብሔር እየሰማ እንዲመልስላቸው። ስለዚህ ስማቸው ብዙ ነው ልል ፈልጌ፣ ስማቸው ብዙ ነው ቅዱሳን መላእክት። በመጽሐፍ ቅዱስ ላይ ግን የተጠቀሱት ጥቂቶች ናቸው። እነኛ አራቱ የጠቀስኳቸው ማለት ነው መጽሐፍ ቅዱስ ላይ ያለ። ከዛ ውጭ አሉ ተብሎ ከተባለ ስራቸውን ስናይ ይሄ ሩፋኤል አለ አይደል እንዲህ ብለው ቢሉ ስራውን ሳይ ይኸው ጦቢት ላይ ጉበት አጫጭስ ከደቀቀ ዕጣን ጋር እየጨመርክ እያለ ልክ እንደ ደብተራዎች ወይ ደግሞ እንደ ህንድ ጠንቋዮች አጫጭሱ ምናምን ነገር ብሎ የሚል ይህን መልአክ ነው ብዬ ለመቀበል እኔ በግሌ አልደፍርም፣ አልደፍርም። እንደውም ምዕራፍ 8 መጽሐፈ ጦቢት ምዕራፍ 8 ቁጥር 1 እና 3 ድረስ ላንብበው። መጽሐፈ ጦቢት ምዕራፍ 8 ማለት ነው፣ 80 አሐዱ ላይ ተመግበውን በጨረሱ ጊዜ ይላል። ያው ራሱ ጦቢት ማለት ነው። ጦቢያን እርሷን ወዳለችበት ቤት አገቡት። አሁን ሰርግ ተደግሶ ምናምን ነገር ካበቃ በኋላ ማለት ነው። ተጋባ፣ ሙሽራ ሆኖ ልክ ሰርጉ ተበልቶ ከሚስቱ ጋር ወደ ጫጉላ ቤት መግባት ነበረበት። ወደ እርሷ ወዳለችበት ቤት አገቡት። ወደ እርሷን በገባ ጊዜ ይላል መጽሐፈ ጦቢት ምዕራፍ 8 ቁጥር 2፣ ወደ እርሷን በገባ ጊዜ የሩፋኤልን ነገር አሰበ ይላል። ሩፋኤል የተባለው ማለት ነው። መልአኩ ይሄ ነው። ያው ይህን ክፍል የሚናገረው ጦቢት 8:2 ላይ ነው። 80 አሐዱ ከ15ቱ ተጨማሪዎች ከተባለው የሩፋኤልን ነገር አሰበ። ትዝ አለው። ይህ መልአኩ የነገረው ነገር፣ ይሄ ጦቢት የተባለው ወደ ጫጉላ ቤት ሲገባ ወደ ሚስቱ ጋር ትዝ አለው። ትዝ አለውና አሰበ። የደቀቀ ዕጣን አምጥቶ የዚያንም ዓሣ ጉበትና ልቡን ጨምሮ አጤሰው። እዛ በጫጉላው ቤት ማለት ነው። አጤሰው። ያም ጋኔን መዓዛው በሸተተው ጊዜ፣ የዛ የጭሳጭሱ ማለት ነው፣ እስከ ላይኛው ግብፅ አውራጃ ድረስ ሸሸ ይላል። ይህም መልአክ ጋኔኑን አስሮ አጋዘው ይላል። ምን ማለት ነው? መላእክቱ መጥተው ከሰውዬ ውስጥ፣ ከዛች ሴት ውስጥ አጋንንቱን ያስወጡት ጭሳጭስ አጫጭሰው ነው ብሎ፣ አንደኛ የቅዱሳን መላእክትን እንኳን ኃይል አያውቁም። ይህን መጽሐፍ የጻፈ ሰው የቅዱሳን መላእክት ኃይላቸውን እንኳን አያውቁም። አንድ ሁለተኛ እስከ ላይኛው ግብፅ አውራጃ ድረስ ሸሸ ይላል። አጋንንት ከሰውየው ላይ፣ ጋኔኑ ከዛች ሴትዮ ላይ ወጥቶ ሲሸሽ እስከ ግብፅ ድረስ ማለት እንግዲህ ከየት እንደጀመረ I don't know። ከኢትዮጵያ ይሁን ወይ ከሱዳን ይነሳ ወይ ከእስራኤል ይነሳ ከየትኛው ምድር እንደተነሳ I don't know። ግን ሸሽቶ መጨረሻ ግን የቆመው እስከ ግብፅ አውራጃ ድረስ ነው። እኔ አይደለሁም ብዬ የምለው፣ እሺ ታለምዬ፣ እኔ አይደለሁም ብዬ የምለው፣ ይኸው 80 አሐዱ ነው ብሎ የሚለው። እና እስከ ግብፅ ድረስ ሲሸሽ ይሄ የዚህ የመጽሐፍ ጸሐፊ ቆሞ አይቶታል። ጂኒው ሲሸሽ ማለት ነው። የሸሸው ዕጣን፣ ሐሞት፣ ጉበት ሸቶት መዓዛው ማለት ነው። እንትኑ የጭሱ በጣም ነው የሚፈራው ነው እኮ ብሎ የሚለው። በአጭር ቃል ይሄ መጽሐፍ እንደሚያስተምረን ሰይጣን ጭስ አይወድም እያለን ነው። ሰይጣን ደግሞ ጭስ አይወድም ሳይሆን እኛ እንደምናውቀውም ሁላችሁም እንደምታውቁት ሰይጣን አጫጭሱልኝ ነው ብሎ የሚለው፣ አጭሽልኝ ነው ብሎ የሚልሽ። ብዙዎቻችሁ እዚያን ስታጫጭሱ ስታጨሱ የነበራችሁ ናችሁ። የእግዚአብሔር ልጅ ምሕረት አብዝቶላችሁ ነፃ የወጣችሁ ማለት ነው። እኔም ጭምር ማለት ነው። ጌታ ኢየሱስ ስሙ ይባረክ። ከጭሳጭስ የገላገለን አምላክ ለማንም እንዳናጨስ፣ እንደውም እሱ በቀራንዮ በመስቀል ላይ በሞቱ ኃይል ለዘላለም አጭሶት እኛን ሕይወት የሰጠን ጌታ ማለት ነው። Anyway ለምን ነው እዚህ ውስጥ የገባሁት? እንደው ኤል ብሎ በሚል ስም የተጻፈ መልአክ ነው እየተባለ የሚባለው ነገር ሁሉ ተቀባይነት የለውም ልል ፈልጌ ነው እዚህ ጋር የገባሁት። ምነው ነገር ነገር አለው በመግቢያው ላይ እንዳትሉ ተስፋ አረጋለሁኝ። እሺ፣ የስልጣን ተዋረድ አላቸው ቅዱሳን መላእክት። ይህን ብለን ባለፈው ለማስታወስ ያልነው የስልጣን ተዋረድ አላቸው። ሚካኤል የመላእክት አለቃ ነው። የስልጣን ተዋረድ አለ። ይሁዳ መልእክት ምዕራፍ 1 ቁጥር 9 ላይ ማለት ነው። አንድ ምዕራፍ ነው ያለው ይሁዳ፣ ያው ቁጥር 9 ላይ ማለት ነው። ትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ ኃይልና ስልጣን አላቸው ቅዱሳን መላእክት፣ ኃይልና ስልጣን አላቸው። ከሰው ልጆች ይልቅ በአፈጣጠራቸው በኃይላቸውም በማዕረጋቸውም ከፍ ያሉ ናቸው። ከፍ ያሉ ናቸው ከሰው ልጆች። ምንም እንኳን የቱንም ያህል ከሰው ልጆች በአፈጣጠርም በስልጣንም በኃይልም ከፍም ብለው ቢሉ እንኳን የሰው ልጆች ግን እንድናመልካቸው፣ እንድንሰዋላቸው፣ እንድንሰግድላቸው፣ እንድናጥንላቸው፣ እንድንዘምርላቸው የእግዚአብሔር ቃል አንድም ቦታ ላይ አያዘንም። ይህም በደንብ አይተናል። አራት ምዕራፎችን ጠቅሰን ባለፈው አይተናል። በመጽሐፈ መሳፍንት 13 16 ላይ፣ እንዲሁም ቆላስይስ መልእክት ምዕራፍ 2 ቁጥር 18 አዲስ ኪዳን፣ እንደዚሁም ደግሞ ብሉይ ኪዳን አዲስ ኪዳን አሁንም ራእይ መጽሐፍ ምዕራፍ 19 ቁጥር 10፣ ራእይ መጽሐፍ ምዕራፍ 22 ከቁጥር 8 እስከ 9 ድረስ አይተናል። አይመለክላቸውም፣ አይመለኩም፣ አይታጠንላቸውም፣ አይሰገድላቸውም፣ አይዘምርላቸውም። በስማቸው ቤተክርስቲያንም አይሰራም፣ ታቦትም አይቀረጽም፣ ምንም ነገር አይደረግም። ምንም በቅዱሳን መላእክት ስም እስራኤላውያን አንዳች ያደረጉት ነገር የለም። ብሉይ ኪዳን በቅዱሳን መላእክት ስም አንዳች ነገር ያደረጉት ነገር የለም። ሕገ ልቦና ከኦሪት መሰጠት በፊት አንዳች ያደረጉት ነገር የለም። ሊያመልኳቸው፣ ሊዘምሩላቸው፣ ሊሰውላቸው ማለት ነው። የቅዱሳን መላእክት ስራቸውና ተግባራቸውን ይህን አይተናል። እግዚአብሔርን የሚያመልኩ ናቸው። በኢሳይያስ 6:3 እንደዚሁም በራእይ መጽሐፍ ምዕራፍ 5 ከቁጥር 12 እስከ 22 መልእክተኞች ሆነው ከእግዚአብሔር ዘንድ ወደ ሰዎች ይላካሉ ለማዳን፣ ለመታደግ፣ ኃጢአተኞች መንግስታትንና አገራትን ሰዎችን ለማጥፋት እግዚአብሔር ሲልካቸው በዘፍጥረት 19 ከ12 እስከ 13 ሰዶምና ገሞራን ሊያጠፉ ተልከዋል። በሁለተኛ ዜና መጽሐፍ ምዕራፍ 32 ቁጥር 21 እንደዚሁም በአንደኛ ዜና መጽሐፍ ምዕራፍ 21 ላይ እንደዚሁም በሕዝቅኤል ትንቢት መጽሐፍ ምዕራፍ 9 ቁጥር 1 እስከ 11 ላይ እስራኤልም በተለያየ ጊዜ ላይ እግዚአብሔር ሊቀስፋቸው ሲፈልግ፣ እግዚአብሔር ሊመታቸው ሲፈልግ በኃጢአታቸው ምክንያት ቅዱሳን መላእክትን ወደ ኢየሩሳሌም ወደ እስራኤል ልኳል። እግዚአብሔር ሊያጠፉ ማለት ነው። እነኚህ በጠቀስኩት ጥቅሶች ላይ ከዘፍጥረት መጽሐፍ ምዕራፍ 19 ከቁጥር 12 እስከ 13 ከዚሁ ውጭ ያሉት ሁለተኛ ዜና መጽሐፍ ምዕራፍ 32፣ አንደኛ ዜና መጽሐፍ ምዕራፍ 21 እንዲሁም በትንቢተ ሕዝቅኤል ምዕራፍ 9 ላይ ያሉትን ክፍሎች ብታነቡ ቅዱሳን መላእክትን እግዚአብሔር ልኳቸው እስራኤልን በኃጢአቷ ምክንያት ሊያጠፏት ቀርበው ነበረ። መቅሰፍቱም ጀምሮ ነበር። እግዚአብሔር አቁሙ ሲላቸው አቁመዋል። ስለዚህ እግዚአብሔር ሲልካቸው ሰዎችን ከመከራ ከፈተና ውስጥ እንዲያወጡ እንዲራዱ ይላካሉ። በዛው በዘፍጥረት 19 ከቁጥር 16 ላይ ሎጥን ከሰዶምና ከገሞራ ቀኝ እጁን ይዘው ታወጡት ነው ብሎ የሚለው። እንደውም ድርሳነ ሚካኤል ላይ ምን ይላል? እንመጣለን። እሱ በደንብ በሌላ ባለፈውም አይተናል። ድርሳነ ሚካኤል ላይ ምን ይላል? መላእክት ሎጥን በክንፋቸው አንጠልጥለው አወጡት ይላል። መጽሐፍ ቅዱስ ደግሞ ስናነብ መላእክት ሎጥን እጁን ይዘው አወጡት ነው ብሎ የሚለው። እጅ ይዞ ማውጣትና ክንፍ ላይ አንጠልጥሎ ማውጣት የተለያየ ነው። ስለዚህ ባለፈው ያልኩት ድርሳነ ሚካኤል አልጨረስኩትም። ድርሳነ ሚካኤል መጽሐፍ ቅዱስን የሚቃወም መጽሐፍ ነው። እንግዲህ ተናገሩ እውነቱን ነው ስሜ። እኔ እቅጭ እቅጩ ነው የምናገረው። ያየሁትን ያነበብኩትን ዝም ብዬ በጥራዝ ነጠቅ አልናገርም። ስለዚህ እግዚአብሔር ሲልካቸው ይራዳሉ። ሰዎችን ለማዳን የዘላለምን ሕይወት ሰዎች እንዲያገኙ ይህንን የመንግስቱን ወንጌል እንዲሰሙ ሰዎችን ያግዛሉ። ይሄ የመንግስት ወንጌል እንዲሰበክ ትዝ ይላችሁ ከሆነ ይሄ ነገር በደንብ መናገር አለብኝ። በዕብራውያን መልእክት ምዕራፍ 1 ቁጥር 14 ላይ ባለፈው ተናግሬያለሁኝ። ይሄ ማለት ቅዱሳን መላእክት የዘላለምን ሕይወት ያሰጣሉ ወይ ይሰጣሉ ማለት አይደለም። ሰዎች የዘላለምን ሕይወት የሚገኝበትን መዳን እንዲወርሱ የእግዚአብሔርን ቃል እንዲሰሙ ወይ ደግሞ ይህንን የመዳንን ወንጌል ሰዎች እንዲሰሙ ወደ ሰዎች ይልካሉ። ወደ ሰዎች ይልኳቸዋል ማለት ወደ አገልጋዮች ይልኳቸዋል። ለምሳሌ አትሉኝም? ለምሳሌ ቆርኔሌዎስ በጸለየ ሰዓት ላይ የእግዚአብሔር መልአክ ታየው። ለቆርኔሌዎስ ቤት በታየው ሰዓት ላይ መልአኩ ምን አለው? ቆርኔሌዎስን ወደ ኢዮጴ ሰዎችን ልከህ ጴጥሮስ የተባለው በኢዮጴ አለ፣ በስምዖን በተባለው በቁርበት ፋቂው ቤት በኢዮጴ ተቀምጧል አለው። ኢዮጴ የተባለችው የአሁኗ ቴልአቪቭ የእስራኤል ሁለተኛይቱ ወይ ደግሞ ከኢየሩሳሌም ቀጥሎ ትልቁ ከተማ ከሚባለው I think ሌሎች ትልልቆች ከተሞች ይኖራሉ፣ ግን ቴልአቪቭ ጋር ያለ ቦታ ነው። የባህር ዳርቻ የተባለው ከሜዲትራኒያን ባህር አጠገብ ላይ ቁርበት ፋቂ የነበረ ሰው የተቀመጠበት ቤት ውስጥ ሐዋርያው ቅዱስ ጴጥሮስ በዛ ነበረ። ቆርኔሌዎስን እግዚአብሔር ማነው መልአኩ ተገልጦለት ወደ ኢዮጴ አስልከህ ጴጥሮስን አስጠራው፣ የምትድንበትን ወንጌል ይነግርሃል ወይ ደግሞ የምትድንበትን ነገር ይነግርሃል ብሎ አለው ይላል። የእግዚአብሔር መልአክ መጥቶ ለቆርኔሌዎስ ከተገለጠለት በኋላ ጴጥሮስን አስጠራውና ከእሱ ቃል ስማ ብሎ ነው ያለው። በቃ ስለዚህ አሁን በቆርኔሌዎስ ቤት መልአኩ ተገልጦ እኔን ስማኝ፣ እኔ የዘላለም ሕይወት አሰጥሃለሁ፣ ለእኔ ጸበል ጸዲቅ አድርግልኝ፣ ወር በገባ በ12 ወይ ወር በገባ በ19 ቀን ሰይመህልኝ ስሜ እንትና ይባላል። በቃ በዕለቱ ይህንን ነገር ካደረክልኝ ትድናለህ። ይህንን ነገር ካደረክ እኔ በሰማይ ዋስ ጠበቃ ሆናለሁ። ይህም ብቻ እንዳታስተጓጉል ጸበሌንም ጸዲቄንም መታሰቢያንም በትክክል አድርግልኝ ብሎ ያለ አንድ መልአክ የለም። መስሎን ነበረኛ ብዙ ዘመን የለም። ቆርኔሌዎስ ቤት የመጣው መልአክ እግዚአብሔር ጸሎትህና ምጽዋትን ተቀብሏል፣ ጸሎትህን ሰምቷል አለው። ከዚያስ አይ ጸሎትህና መስዋዕትህ ስለተቀበለልና እግዚአብሔር ጸሎትን ስለሰማ ምጽዋትንም ስለተቀበለልህ የዘላለምን ሕይወት ታገኛለህ፣ ችግር የለውም፣ ሌላ ነገር ምንም አያስፈልግህም አይደለም ያለው መልአኩ። ጴጥሮስ የተባለውን ሰው አስጠራው፣ የምትድንበትን ነገር ይነግርሃል ብሎ አለው ይላል። ስለዚህ መልአኩ ለቆርኔሌዎስና ለቤተሰቡ ትልቅ ምንድነው እገዛ ነው ያደረገው። ምን ጴጥሮስን አስጠርቶ ካፉ ከጴጥሮስ አፍ ማለት ነው የእግዚአብሔርን የድነትን ወንጌል እንዲሰማ ጠቁሞታል ማለት ነው። አሁን አንድ መልአክ ቢገለጥልሽ ያለ ምንም ጥርጥር ማለት ቢገለጥላችሁ የማያምኑ ሰዎች ጋር ቢገለጥ ሂዱ እነ ኤርሚያስን ስሟቸው ነው ብሎ የሚላቸው። አሁን በጣም እውነት ለመናገር እንደው ምን ማለት ነው ኤርሚያስን ብሎ ሲል እኔም ብቻ ሳይሆን ያመን ወንድሞችና እህቶች ማለት በክርስቶስ ኢየሱስ ያመነው የጠራውን የወንጌልን እውነት ያገኘና ያመነ ዳግም የተወለደውን ሰው እሱን ሰው ነው ሂድና ስማ ብሎ የሚለው። እነ ጴጥሮስን ሁሉ ከወህኒ ወጥተው ውጣና ይህንን የሕይወትን ቃል ስበክ አይደል ያለው። ጳውሎስንስ በቄሳር ፊት ልትቆም ይገባል እግዚአብሔር እንደተናገረው ነው ያለው። ስላችሁን መንገድ አውጥተው ሂዱና ውጣና ስበክ ነው ያለው። ስለዚህ በዚህ ቃል አይተናል። ከእግዚአብሔር ዘንድ ተልከው ሰዎችን ይጠብቃሉ። ይህንን ያየ ነው። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። ሰዎችን ይመራሉ በመንገድ እግዚአብሔር አዟቸው። በጽኑ የተናገሩ ማንም ሰው ተነስቶ ገብርኤል እየድረስልኝ እንደው በዕለተ ቀንህ ብሎ ስላለው የሚመጣ መልአክ የለም። ለምን አትሉም? እኛ መላእክትን ልናዝ ስንፈልግ እኛ በፈለገ ሰዓት ላይ ልንጠራ ማለት ከእግዚአብሔር ጋር እርቅ ያላደረገ ሲጀምር እጅግ የምንወደው ፓስተር አላዛር ይህችን ምሳሌ ከልጅነት ጀምሮ ሲናገር ሰምቼዋለሁ። በጣም የምወደው ምሳሌ ነውና እርቅን ያላደረገ ወታደር ወይ ደግሞ እርቅን ያላደረገ መንግስታት ሁለት ሀገሮች ተጣልተው እነኛ ሁለት ሀገሮች ተጣልተው ሳሉ አንደኛው መንግስት ከሌላኛው መንግስት ጠላት ሆኖ ሳለ ሁለቱም ወታደሮች አላቸው። ምናልባት አንደኛው አገር ላይ ያለው ህዝብ በሌላ ህዝብ ቢሸነፍና በጠላት ቢጠቃ ከዛ ጠላቱ ከነበረው መንግስት ጋር እርዳታ ለመፈለግ ቢጠይቅ የሚጠይቀው አስቀድሞ ከተጣላው መንግስት ጋር ይቅርታን በመጠየቅ ነው። እርዳታ የሚሆን ነገር ሊልክለት የሚችለው አስቀድሞ ከተጣላው መንግስት ጋር ይቅርታ ይላል፣ እርቅን ይፈጽማል። እርቅን ከፈጸመ በኋላ ያ እርቅን የፈጸመለት መንግስት እንዲራዱት ወታደሮችን ይልክለታል ማለት ነው እንጂ ጎረቤት ሀገር ላይ ያለ የተጣላ ሁለት መንግስታት ቢኖሩ ምን እዛ ቆማችሁ ታያላችሁ፣ እኛን እዚህ እየመጡ ሲፈጁን አትረዱንም እንዴ ምናምን ነገር ብሎ ቢሉ እነሱ ጸበኞች ናቸው። እንዲረዷቸው ከፈለጉ እርቅ መፈጸም አለበት። ምን ልላችሁ ፈልጌ ነው። እግዚአብሔር አምላክ ይባርከው ፓስተር ይሄንን ሲናገር ሰምቼዋለሁ። ከልጅነት የሰማሁት ከዛሬ 18 ዓመት አካባቢ ላይ ማለት ነው። ከ18 16 17 ዓመት ላይ ሰው ከእግዚአብሔር ጋር ጠላት ሆኖ ሳለ ጠላቶቹ ሳለን አደል ብሎ የሚለው በሮሜ መልእክት ምዕራፍ 5 ላይ ጠላቶቹ ሳለን በልጁ ሞት ታረቅን ይላል። አሁን እኛ በክርስቶስ ኢየሱስ በሞቱ ስለታረቅን እኛ ለእግዚአብሔር ጠላቶች አይደለንም፣ ወዳጆቼ ናችሁ ነው ያለው። እንደውም ወዳጅ ብቻ ሳይሆን ልጆች ሆነናል። አሁን እኛ ለእግዚአብሔር ጠላት አይደለንም። በክርስቶስ ኢየሱስ እርቅን ያደረጉ በክርስቶስ ኢየሱስ ከእግዚአብሔር አብ ጋር የታረቁ በሞቱና በትንሣኤው አምነው የታረቁ የእግዚአብሔር ልጆች ናቸው። ጠላት አይደሉም። እርቅን አድርገናል። እርቅ ላደረገ ከእግዚአብሔር ጋር ልታረቀ ወደ እግዚአብሔር ሲጸልይ እግዚአብሔር ጸሎቱን ይሰማዋል። ቀጥሎም ቅዱስ መልአክ ይልክለታል፣ የሚራዳ ማለት ነው። ጥበቃው ጽኑ ነው። ግን በክርስቶስ ኢየሱስ እርቅን ያላደረገ ሃይማኖት ያለው ሰው አሁንም በእግዚአብሔርና በእሱ መካከል ጠላትነት አለ። ያ ጠላትነት ሊወገድ የሚችለው በክርስቶስ ኢየሱስ በማመን ብቻ ነው እንጂ ጸበል ጸዲቅ ስላወጣ ሃይማኖታዊ ስርዓትን ስለፈጸመ የቱንም ነገር ስላደረገ ያ በእግዚአብሔርና በሰው መካከል የነበረውን የጥል ግድግዳ ሲጀምር በሰውና በእግዚአብሔር መካከል ያለውን የጥልን ግድግዳ በስጋው ያፈረሰ ጌታ ኢየሱስ ብቻ ነው ያንን የጥል ግድግዳ የሚያፈርሰው። መላእክት ይህንን የጥል ግድግዳ አያፈርሱም። ጻድቃን ሰማዕታት ይህንን የጥል ግድግዳ አያፈርሱም። ነቢያት፣ ሐዋርያት ይህንን የጥል ግድግዳ አያፈርሱም። የጥሉን ግድግዳ ያፈረሰ በስጋው የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ብቻ ነው። እና አንድ ሰው በክርስቶስ ኢየሱስ ሳይታረቅ እግዚአብሔርን መልአክ ላክልኝ ብሎ ቢላ እንዴት ብሎ ነው የሚልከው? እርቅን ሳይፈጽም ማለት ነው። ስለዚህ እንደውም እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ይላል ስለዚህ እርቅን በእግዚአብሔር በክርስቶስ ኢየሱስ ያገኙ ብቻ እግዚአብሔር የሚራዱ ቅዱሳን መላእክትን ይልካል። ይሄን ነው ብዬ የምለው። ቀጥሎ ዛሬ ከምናየው የወደቁት መላእክት ተብለው የሚባሉት ሰይጣን ማለት ነው። የምታውቁት ነው። ስለ ሰይጣን አፈጣጠሩ ያው ከቅዱሳን መላእክት ጋር አንዱ እንደነበረ ታውቃላችሁ። በእግዚአብሔር የተፈጠሩ ፍጥረታት ናቸው ሰይጣንም የተባለው ክፍል ቢሆን ማለት ነው። በትንቢተ ሕዝቅኤል ምዕራፍ 28 ቁጥር 15 ላይ ከተፈጠርክበት ቀን ጀምሮ ይለዋል እና የተፈጠረ ፍጡር ነው ማለት ሰይጣን ማለት ነው። ብዛት አላቸው። ዲያብሎስ ወይ ደግሞ ሰራዊቱ ብዛት አላቸው። በራእይ መጽሐፍ ምዕራፍ 12 ከቁጥር 3 እስከ 4 ድረስ ስታነቡ ሚካኤልና መላእክቱም ዘንዶውን በሰማይ ተዋጉት እና በሰማይም ስፍራ አልተገኘለትም እና የቀደመው እባብ ዲያብሎስ ተጣለ፣ ከእሱም ጋር ሲሶ የሚያህለው ማለት ነው። ሲሶ የሚያህለው ይህም ማለት አንድ ሶስተኛው ማለት ነው ተጥለዋል ይላል። ቁጥራቸውን ሲናገር ሲሶ ማለት ነው እንግዲህ አንድ ሶስተኛ ብሎ የሚለው ያንን ያህለው ክፍል ወድቋል ማለት ነው። ዘንዶ ሲወድቅ ከእሱ ጋር አብረው የወደቁ ከእሱ ጋር አብረው የተባበሩ የወደቁ እርኩሳን መላእክት ናቸው ያሉት። ሲሶው ነው ብሎ የሚለው ራእይ መጽሐፍ ምዕራፍ 12 ከቁጥር 3 እስከ 4 ድረስ ያለ። የስልጣን ተዋረድ አላቸው። አለቃቸው ሰይጣን ነው። መጽሐፍ ሲናገር እግዚአብሔር ቃል ማቴዎስ ወንጌል ምዕራፍ 25 ቁጥር 41፣ ሉቃስ ወንጌል ምዕራፍ 10 ቁጥር 18 ላይ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ ነው ያለው ጌታ ኢየሱስ። እና የስልጣን ተዋረድ አላቸው። አለቃቸው ሰይጣን ወይ ደግሞ ሳጥናኤል የተባለው ማለት ነው። የስልጣን ተዋረድ አላቸው። አሁንም የስልጣን ተዋረድ አላቸው። በኤፌሶን መልእክት ምዕራፍ 6 ቁጥር 12 ላይ ሐዋርያው ቅዱስ ጳውሎስ ሲናገር አለቆች፣ ስልጣናት፣ የጨለማው ዓለም ገዢ በመባል የሚከፋፈሉ ማለት ነው። የስልጣን ተዋረድ አላቸው። አለቆች፣ ስልጣናት፣ የጨለማው ዓለም ገዢ ብሎ የሚለው ማለት። ተባረኪልኝ ኤደንዬ፣ post አረግሽው። እግዚአብሔር አምላክ ይባርክሽ። የኤፌሶን 6:12ንም post አድርጉት። እግዚአብሔር አምላክ ይባርካችሁ። የስልጣን ተዋረድ አላቸው። አለቆች፣ ስልጣናት፣ የጨለማው ዓለም ገዢ ተብለው ይከፈላሉ። የሚጠሩበት ስም ወይ ደግሞ የወደቁት መላእክት አጠቃላይ የሚጠሩበት ወይ ደግሞ ሰይጣን የተባለው የሚጠራበት ስም በሙሉ እባብ ተብሎ ተጠርተዋል። የቀደመው እባብ ወይ ደግሞ ዘንዶ፣ ዲያብሎስ፣ የዚህ ዓለም አምላክ፣ ፈታኝ፣ ከሳሽ ተብሎ የተጠራባቸው እና ሌሎችም ስሞች በጣም ብዙ አሉት። በራእይ መጽሐፍ ምዕራፍ 12 ቁጥር 9፣ ማቴዎስ ወንጌል ምዕራፍ 4 ቁጥር 3 ላይ፣ ሁለተኛ ቆሮንቶስ መልእክት ምዕራፍ 4 ቁጥር 4 ላይ፣ ራእይ መጽሐፍ ምዕራፍ 12 ቁጥር 10 ላይ እናንተ ሌሎችም በጣም ብዙ ክፍሎችን ማግኘት ትችላላችሁ። እኔ ግን በዋናነት እነኝህን ያስኩት። ስራቸው ስራ አላቸው። ደግሞ ስራቸው እግዚአብሔርንና ሐሳቡን ዓላማውንም መቃወም ነው። የእግዚአብሔርን ሐሳብ ዓላማውና ስራውን መቃወም ነው ስራቸው። ሰዎችንም ከእግዚአብሔር ሐሳብ አስቶ ወይ ደግሞ አሳምጾ ኃጢአትን እንዲሰሩ መገፋፋት ነው ስራቸው። የሰውም የእግዚአብሔርም ጠላት የሆነ ነው ሰይጣን። ማንም ሰው ሰይጣን ወዳጄ ነው ብሎ ሊል አይችልም። ብሎ ቢልም ለጊዜው ነው። በመረቡ እስኪያስገባው ድረስ ያ ሰው የሆነ ነገር ልክ አንዳንድ ጊዜ አይታችሁ ከሆነ በጣም የራባቸው እንስሶች በጎች የሚሆኑ ከብቶች የለመለመ ሳር የሆነ ነገር ይዛችሁ ወይም የሚበላ ነገር ይዛችሁ እጃችሁ ላይ ይዛችሁ እያሳያችሁት እናንተ በከፍተኛ ፍጥነት እየተራመዳችሁ እየሮጣችሁ ብትሄዱ ያ እንስሳ እናንተን ይከተላችኋል። እስከሚችለው ሰዓት ድረስ እየሮጠ ይከተላችኋል። ለምን? እጃችሁ ላይ ያለውን ነገር አግኝቶ እስኪበላው። እናንተ ግን ያንን ይዛችሁ እሱን ከመንጋው ነጥላችሁት ወደ ፈለጋችሁት ቦታ ላይ ወስዳችሁ የእሱን ሕይወት አደጋ ውስጥ ሊጥል ወደሚችል ቦታ ላይ በረት ውስጥ ወይ ደግሞ ቤት ውስጥ አስገብታችሁ ቆልፋችሁ አስራችሁ ከዛ ልታርዱት ወደምትችሉት ወደዛ ወደምታርዱበት ቦታ ይዛችሁት ስትሄዱ ያ እንስሳ ምንም ነገር የሚያውቀው ነገር የለም። እጃችሁ ላይ ያለውን ነገር ለመብላት እየተከተለ ወደምትፈልጉበት ቦታ ድረስ በእጃችሁ ላይ ባለ ነገር ይዛችሁ ትሄዳላችሁ። ሰይጣንም ልክ እንደዚህ የሚያደርገው የዚህን ዓለም ነገር ያሳይና ለሰዎች ያንን ያሳያቸውና እሱ በከፍተኛ ፍጥነት ይሮጣል።
የሰው ልጆችም ያንን እዛ እጁ ላይ ያለውን ነገር፣ የዚህን ዓለም የሆነውን ነገር አግኝቼ ከአሁን አሁን አገኘዋለሁ፣ ከአሁን አሁን አገኘዋለሁ እያሉ ዘመናቸውን ሁሉ ይሮጣሉ። ከዛ የሆነ ቦታ ላይ ሰይጣን እነሱን በራሱ መረብ ውስጥ እስኪያስገባ ድረስ ማለት ነው። ተባረኪ ሰንዬ፣ እግዚአብሔር አምላክ ይባርክሽ። የሆነ መረብ ውስጥ እስኪያስገባቸው ድረስ ይዟቸው ይሄዳል፣ የሆነ ጥግ ድረስ። ከዛ በኋላ በመረብ ውስጥ ካስገባ በኋላ ያንን ቢሰጣቸው ምን ይጠቅማቸዋል? ለዚህ ነው ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ያለው ማለት ነው። ስለዚህ በምንም አይነት መልኩ ሰይጣን የዚህን ዓለም ነገር እሰጥሃለሁ ብሎ ይል ይችላል። ትዝ ይላችኋል ጌታ ኢየሱስ ክርስቶስን ወድቀህ ብትሰግድልኝ ይሄንን ሁሉ የዓለም መንግስታት ለእኔ ተሰጥተውኛልና እኔም ለወደድኩት እሰጠዋለሁ ብሎ አለው ይላል። አያችሁ፣ እኔም ለወደድኩት እሰጠዋለሁ። ለጌታ ነው ያለው፣ ለጌታ ለኢየሱስ ነው ያለው። ማቴዎስ ወንጌል ምዕራፍ 4 ላይ ማለት ነው። ይህ ዓለም ሞላው ለእኔ ተሰጥቶኛል እና አንተም ወድቀህ ብትሰግድልኝ እኔም ደግሞ ለወደድኩት እሰጠዋለሁ ብሎ አለው ይላል። ሂድ አንተ ሰይጣን ለጌታ ለአምላክ ስገድ እርሱም ብቻ አምልክ ተብሎ ተጽፏል ብሎ ነው ያለው። በመረቡ ሊይዘው በመረቡ ውስጥ ሊያስገባው የፈለገው ምንን አሳይቶ ነው? የሚታዩ የዚህን ዓለም መንግስታት ክብራቸውን ምናምን ነገር አሳየውና ወድቀህ ብትሰግድልኝ እነዚህ ሁሉ ለእኔ ተሰጥተዋል እኔም እሰጥሃለሁ ብሎ አለው። ፈጣሪውን እንኳን ራሱ ያላወቀ ማለት ነው። ሰይጣን ደፋር ነው፣ ደፋር ነው። በዘመነኛው አማርኛ ባለጌ ነው፣ ደፋር ነው፣ ልኩን አያውቅም። እግዚአብሔር የፈጠረውን ፍጥረት ሕገ ወጥ በሆነ ነገር ገብቶ ለእኔ ብትሰግድልኝ እሰጥሃለሁ ብሎ አለው ይላል። ጌታ ኢየሱስ አዳምና ሔዋንን መረብ ውስጥ ያስገባቸው የዚህን ዓለም ነገር፣ የዚህን የምድር ነገር፣ የሆድን ነገር፣ የሚበላን የሚጠጣን ነገር ሰጥቶ ነው። ደጋግሜ ተናግሬያለሁ። በጣም የምወደው ክፍል ነው እሱ ክፍል። በዘፍጥረት መጽሐፍ ምዕራፍ 3 ቁጥር 15 ላይ በአንተና በሴቲቱ በዘርና በዘሯ መካከል ብሎ እግዚአብሔር ለሰይጣን ለቀደመው እባብ ሲናገር በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ ነው ያለው እግዚአብሔር። እሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ነው ብሎ ያለው። በጣም የሚገርማችሁ፣ በጣም ደጋግሜ ነግሬያችኋለሁ። ምናልባት ያልሰማችሁ ሰዎች ቢደገም ክፋት የለውም ብዬ ነው። በኤደን ገነት ላይ የወደቀውን አዳም አባታችንንና እናታችንን ሔዋንን በምንድን ነው የጣላቸው ብላችሁ ብትሉት በመብል ነው የጣላቸው። በሚበላ ነገር ነው የጣላቸው። ብሉት ብሎ በሚል ነው የጣላቸው። ብትበሉት እንደ አምላክ ነው የምትሆኑት ብሎ ነው የጣላቸው። በመብል ከቀደመው ከኤደን ገነት ከእግዚአብሔር ክብር የሰው ልጅ እንዲወድቅ፣ ሰው ሁሉ ኃጢአትን ሰርተዋል። የእግዚአብሔር ክብር የጎደለን በሚበላ ነገር ነው። ሰይጣን ብሉ ብሎ ባለው ነገር ነው ሰው ከእግዚአብሔር ክብር የጎደለው። እንደ ቀላል ነገር የሚታይ አይደለም። እንደ ቀላል ነገር የሚታይ ነገር አይደለም። እና ብትበሉት እንደ አምላክ ነው የምትሆኑት ብሏቸው ሴትዮዋም አልጠየቀችም፣ እናታችን ማለት ነው። እና እዚህ ላይ አንዳንዴ ወንዶችም መጠንቀቅ አለብን፣ ማማከር አለብን ሚስቶቻችንን። ሚስቶችን በተለይ ባሎቻችሁን ማማከር አለባችሁ። ሔዋንን እኔ ባገኛት ምን ሆነሽ ነው አንቺ ዝም ብለሽ ባሌን እንኳን ልጠይቅ አላለችውም። እንኳን እግዚአብሔርን ቀርቶ አይደለም። እስቲ ቆይ ባሏ እዛ መቼም ስሯ እንደሌለ ባሏ በኤደን ገነት ውስጥ ነው ያሉት፣ ግን በወቅቱ ግን ስሯ እንደሌለ የሚያሳይ ነገር ነው ያለው እዛ ጋር። ምክንያቱም ከእባቡ ጋር ወሬ ታወራ ነበረ። ያ ወሬ ምናልባት literally በጆሮዋ በዚህ በተገለጸው ጆሮም ሊሆን ይችላል፣ ወይ ደግሞ በመንፈሷም ሊሆን ይችላል የሰማችሁ። ግን እንደው ባሌን እስቲ ላማክር በልቧም ብሰማ እንዲህ አይነት ሀሳብ ቢመጣባት literally ም ከውጭ በሆነ ነገር ብሰማ ቆይ እስቲ እኛ አምላክ አለን የፈጠረን፣ ከዚህ ደግሞ አትብሉ ብሎ ያለን አለ። በእርግጥ ይሄን ድምፅ ሲናገር እኔ በወቅቱ እግዚአብሔር ይሄን ድምፅ ሲናገር እኔ ባልሰማም ባሌ ግን ሰምቷል። እና ቆይ ባሌ ይምጣና ወይ ለምሳ ይገባል ወይ ምሽት ላይ ይገባል፣ ተመካክረን ጸልየንበት እንነግርሃለን ብላ አላለችው። አብዛኛው ጊዜ እህቶች፣ አንዳንድ እህቶች ለባሎቻቸው ምንም ነገር አያማክሩም። ሐሳቡ መልካም ይመስላል፣ ሰው ያመጣላቸው ሐሳብ ባልየው ሳያቅ እነሱ ረጅም መንገድ ሄደው እንደ እኮ ቅን ሰው እኮ ነው ያ ሰው፣ እንደ በጣም ጥሩ ሰው ናት ያቺ ሴት እያሉ ከባሎቻቸው ጋር ሳይመካከሩ ነገ ትዳራቸውን ሊያፈርስ የሚችል ነገር ልጆቻቸውን ሊበትን የሚችልን ነገር ከሰይጣን ጋር፣ ሰይጣን አሁን እንትን ቀንድ አብቅሎ ጭራ አውጥቶ ጥርሱን አግጥጦ አይኑን አፍጥጦ አይመጣም። ጸዳለ ወይ ጎበዜ በሚባል ሰውዬ በኩል ነው የሚመጣው። ጂንስ ለብሶ ፀጉሩን አሳምሮ ፀጉሯን ተኩሳ ነስንሳ ማለት በእንደዛ ማለት ነው። በእህቶች በኩል ማለት ነው። ምንድን ያደርገው? እባብ ጳውሎስ ሲናገር እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ከክርስቶስ ንጽሕና እንዳትጎድሉ ብዬ እፈራለሁ ነው ያለው። እፈራለሁ እና መጥቶ ሲነግራት የነገራት ብዩ ነው ያላት። ብዩ ምንም በዘመንኛው አማርኛ አንዳንድ ሰዎች እንደሚናገሩት ምንም አታካብዱ፣ አታካብጂ እባክሽ፣ ምን ማካበድ አያስፈልግም። ክርስትና ዝም ብለሽ ብይ። መድኃኒዓለም እንደሆነ አሁን በዚህ ነገር ይቆጣኛል ብለሽ ነው ብይ። እንደውም አንድ ሚስጥር ልንገርሽ የማታውቁት፣ እናንተ ከመፈጠራችሁ በፊት፣ ሰዎች ከመፈጠራቸው በፊት መላእክት አይደል የተፈጠሩት? እንደውም አንድ ሚስጥር ልነግርሽ እወዳለሁኝ። እናንተ ሳትፈጠሩ በፊት የተፈጠርን እኛ ነን። እያንዳንዱ የእሱን ነገር የእግዚአብሔርን ነገር ሰይጣን እንዲህ ያለን ይመስለኝ የእሱን የእግዚአብሔር ነገር እያንዳንዱ ነው detail የማውቀው፣ ልነግርሽ እችላለሁ፣ ጥሩ መረጃ ልሰጥሽ እችላለሁ ብሎ ቆማ ዝም ብላ ወሬዋን ስትጠጣ ቆይታ አንስታ በላች። በአጭር ቃል ሲመጣ ለባሏም ሰጠችው። ባልየውም ከእሱ ያልተሻለ ነው። ከየት ነው ያመጣሽው? ከየትኛው ዛፍ ላይ ነው የቆረጥሽው? ይህንን የምጠይቅሽ በጣም ጌታ አትብሉ ትብሉ ያላለ አሳይቼሻለሁ አይደል? ያንን ዛፍ አሳይቷቸዋል። ደግሞ ጌታ ለአዳም አሳይቶታል። ከዚህ ዛፍ ብሎታል። ከዚህ ዛፍ በበላ ቀን ትሞታለህ ብሎታል። እና የጠየቃት ነገር እንዳለ አይታወቅም። እግዚአብሔርም ለአዳም መጥቶ ሲነግረው የሚስትህን ቃል ሰምተሃልና ነው ያለው። ሚስት አለኝ፣ ያመጣችውን ነገር ሁሉ ሰምቼ ወደ ውሳኔ ላይ ከደረስኩኝ ነገ እግዚአብሔር እንዳዳም የሚስትህን ቃል ሰምተሃልና ብሎ ቢል ምንድነው ጉዳችን? ስለዚህ ከእግዚአብሔርም ጋር አልተማከረች፣ ማነው እግዚአብሔርንም አልጠየቀችም፣ ከእግዚአብሔርም ጋር ወደ እግዚአብሔርም አልጸለዩም፣ ከባሏም ጋር አልተማከረችም። ባጭር ቃል ሁለቱን ሳሰ ከእግዚአብሔርም ጋር ያለውን ዘግታ ከባሏም ጋር ያለውን ዘግታ ራሷ በራሷ ወሳኝ ሆና አጥፍቶ ጠፊ ማለት እሷ ነች። አልቃይዳ ይላችኋል ሔዋን ናት። አጥፍታ ያጠፋችን የነበረችው በክርስቶስ ኢየሱስ ሕይወትን አገኘን እንጂ። እንደ ቀላል ነገር ይታያል። ምን ልታወራ እንፈልገ ነው ብላችሁ ካላችሁ በሚበላ ነገር ነው ሰይጣን መጥቶ የጣላቸው። እሺ ቀዳማዊውን አዳም ቀዳማዊውን አዳም ማለት ነው። ቀዳማዊውን አዳም በመብል ነው የጣለው። ዳግማዊ አዳም ሁለተኛውንም አዳም ጌታችን ኢየሱስ ክርስቶስ ነው። ሁለተኛው አዳም ታስታውስ ታውቃላችሁ። ሁለተኛውንም አዳም በሮሜ መልእክት ምዕራፍ 5 ላይ ፊተኛው አዳም ብሎ እንደሚለው ማለት ነው። እና ሁለተኛው አዳም አንደኛ ቆሮንቶስ 15ም አለ እና ሮሜ መልእክት ምዕራፍ 5ም ላይ አለ። ኋለኛውንም አዳም ክርስቶስን ማለት ነው በሚበላ ነገር ለመጣል ቀጥታ በዘፍጥረት መጽሐፍ ምዕራፍ 3 ቁጥር 15 ላይ በተነገረው ትንቢት ወይ በተነገረው ቃል መሰረት፣ በተሰጠው ተስፋ ቃል መሰረት ከሴቲቱ የሚወለደው ዘር ራስን ይቀጠቅጣል ብሎ ያለበት ያ ቃል literally ቀጥታ በምድረ በዳ ነው የተገናኙት ከጌታ ጋር ማለት ነው። በተገናኙ ሰዓት ላይ ጌታ ኢየሱስ እንዴት አድርጎ ነው ራሱን የቀጠቀጠው? እባብስ ሰኮናው እንዴት አድርጎ ነው የነጠቀው የነከሰው? ሰይጣንስ ያ የቀደመው እባብ ዲያብሎስ ወደ ዳግማዊው አዳም ሁለተኛው አዳም ወደ ተባለው ወደ ጌታችን ወደ ኢየሱስ ክርስቶስ ሲመጣ በመጀመሪያ ያለው ምንድን ነው? በመጀመሪያ ያለው ስገድልኝ አይደለም ያለው። በመጀመሪያ ያለው እንደተራበ አውቆ፣ የሆዱ ነገር ባዶ እንደሆነ አውቆ፣ ጉድለቱን አውቆ፣ የት ቦታ ላይ እንደደከመ አውቆ መጥቶ ይህን ድንጋይ ዳቦ እንዲሆን እዘዝና ብላው አለው። የመጀመሪያውንም አዳም በመብል የጣለው፣ ሁለተኛውንም አዳም በመብል ለመጣል ነበር የመጣው። ነገር ግን ሁለተኛው አዳም እንደ ፊተኛው አዳም አልነበረም። ያገኘ ሰው ሁሉ ወይ ያገኘው ሁሉ ብላ ብሎ ሲለው የሚበላ የሚጠርግ አልነበረም። ሁለተኛው አዳም አልበላም። እንደውም ምንድን ነው ያለው? ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው።
ከዛ በፊት ግን የነበረውን ትውልድ በእንጀራ ብቻ ይኖራል እያለ በራሱ መጽሐፍ ላይ ማለት ነው፣ በሰይጣን በራሱ መጽሐፍ ላይ ምዕራፍ ቁጥር ገጽ እየጠቀሰ የአዳምን ዘሮች ዋናው ለሆድ ነው፣ ዋናው ጉዳይ ሆድ ነው። ምንም ብትጠሪ ብትለፊ ብትግሪ ምንም ብታደርጊ ያው ለሆድሽ አይደል እያለ ማለት ነው። ለሆድ አይደል ለአንድ ሆዴ እያለ ማለት ነው። ለአንድ ሆዴ አዳምም አሁን እንደዚህ ነው ብሎ የሚለው፣ አሁን የወደቀውም አዳም even ድኖ እንኳን አብዛኛው አዳም ለአንድ ሆዴ ይላሉ። እና ይሄ የሆድ ስብከት በሰይጣን መዛግብተ ቃላት ውስጥ በጣም ትርጓሜ አለው። እና ባጭሩ የአዳምን ዘር በሙሉ ዋናው ለሆድ ነው እያለ የሆድን ስብከት እየሰበከ ስንቱ ሰው ሲያስቀረጥፍ ኖሯል፣ ሲያስበላ ማለት ነው። ጌታ ኢየሱስ ጋር ግን ሲመጣ አልበላም አለ። ሰው ከእግዚአብሔር አፍ በሚወጣም ቃል እንጂ በእንጀራ ብቻ እንደማይኖር፣ በእንጀራ ብቻ አይኖርም ተብሎ ተጽፏል አሉ። ከዛ በፊት ግን የነበረውን ትውልድ በእንጀራ ብቻ ነው መኖር የምትችሉት እያለ የእግዚአብሔርን ነገር አስጥሎ፣ የእግዚአብሔርን ቃል አስጥሎ፣ ሰው የእግዚአብሔርን ቃል እንዳያስብ እንጀራን ብቻ እንዲያስብ፣ የዚህን የሆነውን ነገር የዚህን ዓለም የሆነውን ነገር ብቻ እንዲያስብ ካደረገ እሱ በሰይጣን መረብ ውስጥ የገባ ሰው ነው ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ አልበላለትም። እና ሰይጣን ስራው እግዚአብሔርና የእግዚአብሔርን ሐሳብ ዓላማውንም ስራውንም ተቃዋሚ ነው። ሁለተኛ ሰውና የሰውም የእግዚአብሔርም ጠላት ነው። የእግዚአብሔር ጠላት የሆነ ዲያብሎስ የሰው ወዳጅ አይደለም። Okay፣ እነኚህ የወደቁት መላእክት አሁን በስልጣን አላቸው ወይ? ስልጣናቸውስ በማ ላይ? ለምሳሌ በኤፌሶን መልእክት ላይ ሞታችኋል፣ sorry፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ። ላንብበው እሱን ክፍል። በማያምኑት ላይ ስልጣን አላቸው ዲያብሎስ ማለት ነው። ኤፌሶን መልእክት ምዕራፍ 2 ቁጥር 1 እና 2 ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሳችሁባቸው ይላል። በአየር ላይ ስልጣን ላለው ፍቃድ ናቸው ተገዝተው የነበሩት። እኛም ራሱ በዛ ግዛት ውስጥ የነበርን ሰዎች ነን። አሁን በክርስቶስ ስላመንን ወደ ፍቅሩ ልጅ መንግስት ስላፈለሰን እንጂ። በምን መረጃ ብላችሁ ካላችሁኝ ቆላስይስ መልእክት ምዕራፍ 1 ላይ እግዚአብሔር ቃል እንደዚህ የሚል ክፍል አለ። ቆላስይስ መልእክት ምዕራፍ 1 ላይ እንዲህ ይላል። በቅዱሳን ርስት በብርሃን እንድንካፈል፣ sorry ከፍ ብዬ ላንብበው ከቁጥር 9 ጀምሮ። ስለዚህ እኛ ደግሞ ይህን ከሰማንበትና ከተረዳንበት ቀን ጀምሮ የፍቃዱን እውቀት መንፈሳዊ ጥበብን አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም። በበጎ ስራ ሁሉ ፍሬን እያፈራችሁ በእግዚአብሔር እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናት ለመታገስም እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን፣ እግዚአብሔር አብን ማለቱ ነው። አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን ብሎ ካለ በኋላ እንዲህ ይላል። እርሱ ከጨለማው ስልጣን አዳነን ይላል። ጌታ ኢየሱስ ይባርክሽ ኤዲዬ። 1:13 እና 14ን post አድርግልኝ። እርሱ ከጨለማው ስልጣን አዳነን ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ወደ ፍቅሩ ልጅ መንግስት አፈለሰን። ከየት? ከጨለማው ስልጣን አድኖን ወደ ፍቅሩ ልጅ መንግስት ነው ያፈለሰን። በአንደኛ ጴጥሮስ መልእክት ምዕራፍ 2 ቁጥር 9 ላይ ሁላችሁ የምታውቁት ከድቅድቅ ጨለማ ወደሚደነቅ ብርሃን የተጠራ ነው። ስለዚህ የወደቁት እርኩሳን የተባሉት መላእክት በማያምኑ ሰዎች ላይ ስልጣን አላቸው። የራሳቸውን ምኞት፣ የራሳቸውን ፍቃድ፣ የራሳቸውን የስጋቸውን ፍቃድ የዚህን ዓለም ነገር ብቻ እንዲያደርጉ እንዲያስቡ እያደረጉ በዚህ የሰውን አእምሮ ተብትበው ይዘውታል። ቀጥሎ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ነው ያለው። የማያምኑትን ሐሳባቸውን አሳውሯል ይላል። ስልጣን ስላለው ነው ሐሳብን ያሳወረው። በእነሱ ላይ ስልጣን ስላለው ማለት ባላመኑት ላይ።
ስለዚህ ከጨለማው ስልጣን ወደ ፍቅሩ ልጅ መንግስት አዛውሮናል ላመን ሰዎች። በእኛስ ባመን ሰዎች ላይስ፣ ለእኛ ላመን ሰዎች ላይ ሰይጣን ምን ኃይል አለው? ምን ስልጣን አለው? ባመንን ሰዎች ላይ ሰይጣን ምንም አይነት ስልጣን የለውም። ጋራንቲያችን ይሄ ነው። ምንም አይነት ስልጣን የለውም። ይሄ ማለት ፍቃዳችንና ሀሳባችንን ከሰጠን፣ ልባችንና አይምሯችንን ከከፈትን፣ የክፉውን ስራ ለማድረግ ከተባበርን በዛ መረብ አያገኘንም እያልኩ አይደለም። መጽሐፍ ቅዱስ ሲናገር ሰይጣን እንደሚያገሳ አንበሳ ሆኖ ዙሪያችሁን ይዞራል ብሎናል። አረ የእግዚአብሔር ቃል ዙሪያችሁን ይዞራል ነው ያለው። ስለዚህ እጃችሁን አጣጥፋችሁ ቁጭ ብላችሁ እዩት፣ ምንም ችግር የለም okay ብላችሁ እዩት አይደለም ብሎ ያለን በአንደኛ ጴጥሮስ መልእክት ምዕራፍ 5 ላይ ምዕራፍ 5 አንደኛ ጴጥሮስ መልእክት ምዕራፍ 5 ከቁጥር 8 ጀምሮ እስከ 9 ድረስ ያለውን ይሄን ቃል አንድ ሰው post ያደርግልኝ። ተባረኩ። አንደኛ ጴጥሮስ መልእክት ምዕራፍ 5 ከቁጥር 8 እስከ 9 ድረስ ያለው በመጠን ኑሩ ይሏል። ቀጥሎስ ንቁም። ከዛ ባላጋራችሁም ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁን ያንን መከራ በሙሉ እንዲቀበሉ አውቃችሁ በእምነት ጸንታችሁ ተቃወሙት ይላል። በእምነት ጸንታችሁ ተቃወሙት ይላል። ግን ሰይጣን የሚውጠውን ፈልጎ ይዞራል። ዘዋሪ ነው። በኢዮብ መጽሐፍ ምዕራፍ 1 ላይ እንዳለው ዓለሙን ሁሉ ዞርኩኝ ብሎ እንዳለው ማለት ነው። ሰይጣን አሁን ዓለሙን ሁሉ መዞር አያስፈልገውም እኛን ለማግኘት። በእኛው አቅጣጫ በአንድም በሌላ መንገድ በስጋዊ በአሮጌው አዳማዊ ማንነታችን በስጋችን ፍቃድ፣ በዓይናችን አምሮት፣ በሚበላ፣ በሚጠጣ፣ በሚለበስ፣ በሚደረግ በዚህ ዓለም ከንቱ በሆነ ነገር፣ ተራ በሆነ ነገር ላይ ሐሳባችንን ሙሉ በሙሉ እንድናደርግ አድርጎ በዛ በኩል መረቡን አግኝቶ ሊያጠምድ ይፈልጋል። ስለዚህ ጸንታችሁ ተቃወሙት ይላል መጽሐፍ ቅዱስ። በዓለምና በዓለም ያለውን አትውደዱ ይላል። ዓለምና በዓለም ያለውን የሚወድ እንደውም የአባት ፍቅር በውስጡ የለም ይላል። እንደው የድሮቹ እኮ ሐዋርያት በጣም ከኮሶ የመረረ እውነት እኮ ነው የነገሩን። እነሱ ሰባኪያን በዚህ ዘመን ቢኖሩ ኖሮ እውነት በየትኛውም ቤተ እምነት ደግመህ ደግመህ ናና አገልግለን ጳውሎስ፣ ደግመህ ደግመህ መጥተህ አገልግለን ጴጥሮስ፣ ደግመህ ደግመህ መጥተህ አገልግለን ያዕቆብ፣ ደግመህ ደግመህ እስቲ እንደ ኮንፈረንስ ምን ልናዘጋጅ ነው መጥተህ አስተምረን ወይ ስበከን ዮሐንስ ብሎ ሊጋብዛቸው የሚችል ማንም የለም። ለምን አትሉኝም? ለምን አትሉኝም? መልእክቶቻቸው ጠንካራ ነው። አሁን ዓለሙና በዓለሙ ያለውን ሁሉ የማይወድ ማን አለ? እህቶችም ወንድሞችም ማለት ነው። በዓለማውያን ፍቅር በዓለም ባለ ነገር ያልተጠመደ ማን አለ? ዮሐንስ መጥቶ ቢሰብከን አሁን በአጭሩ ቃል ምንድነው ብሎ የሚለን? በዓለምና በዓለም ያለውን አትውደዱ ነው ብሎ የሚለው። እንደ ዓለምና በዓለም ያለውን የሚወድ የአባት ፍቅር በውስጡ የለም። የማን የአባት? የእግዚአብሔር አብ ፍቅር ማለት ነው። ኦፍ አበዛው። ዮሐንስ ደግሞ በጣም ነገሩን ሁሉ እንትን serious ታደርገዋለህ ምናምን ነገር ማለት ነው። እንደገና ሲደግም ወንድሞቻችሁን የምትጠሉ በጨለማ ውስጥ አላችሁ ይላል። ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ጌታ ይርዳን። ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። በቃ ቃል በቃል እነኚህን ሰዎች እነኚህን አገልጋዮች በዚህ ዘመን በስጋ ቢኖሩ፣ አሁን በዚህ ዘመን በስጋ ቢኖሩ እውነት ለመናገር የትኛውም church አይጋብዛቸውም። የትኛውም church ፕሮቴስታንት በሉት፣ ካቶሊክ በሉት፣ ኦርቶዶክሳውያን በሉት ማናቸውም አይጋብ። እንደውም እንደ በዘመኑ እንደነበሩት ፈሪሳውያንና ሰዱቃውያን እናሳድዳቸው ነበር። በጣም በጣም ይሄ መዓት አውሪ እያልን ማለት ነው። አይመስላችሁም? እንደዛ አይመስላችሁም? አሁን ማን እኮ ይነካሻል? እታለም አንቺን እግዚአብሔር ካልረዳሽ በስተቀር ማን ነው? ማን ይነካናል? እግዚአብሔር ከሰው ማን ደፍሮ ይገስጸናል? የእግዚአብሔርን ቃል ግን ስናነብ እግረ መንገዴ ልንገራችሁ። የእግዚአብሔርን ቃል ግን ስናነብ እንደዚህ ይላል። አሁን የእግዚአብሔር ቃል ስለ ምሕረት ማድረግ ማለት ነው። ምሕረትን ስለ ማድረግ ሲናገር ምሕረትን ለማያደርግ ይላል። ምሕረትን ለማያደርግ ምሕረት የሌለበት ፍርድ ይሆንለታል ይሆናልና ምሕረት በፍርድ ይመካልና ይላል። ያዕቆብ ነው በመልእክቱ የጻፈው ምዕራፍ 2 ቁጥር 13 ላይ ምሕረትን የማያደርግ ይላል። ከሰዎች ጋር ልንጣላ እንችላለን፣ ልንጋጭ እንችላለን። ግን እግዚአብሔር ምሕረትን እንድናደርግ አስተምሮናል በጌታ በኢየሱስ ክርስቶስ።
ስለዚህ እንደነኛ አይነት ሐዋርያት ናቸው የነበሩት። ምሕረትን የማያደርግ it's okay, it's alright ምናምን ነገር ብሎ የሚል ማንም ሐዋርያ አልነበረም። አደገኛ ነው፣ ትጠፋለህ ነው ብሎ የሚሉት። ወንድምህን ከጠላው ወይ እህትሽን ከጠላሽው ነፍሰ ገዳይ ነሽ፣ ነፍሰ ገዳይ ነህ ነው ብሎ የሚለው። ነፍሰ ገዳይ ደግሞ የዘላለም ሕይወት የለውም ነው ያለው ዮሐንስ። ታዲያ ሐዋርያው ዮሐንስ በዚህ ዘመን ቢኖር አይወገዝም? እናንተዬ በኢትዮጵያ አብያተ ክርስቲያናት ወይ በኦርቶዶክስ በሲኖዶሱ ወይ በጳጳሳቱ ዘንድ ይወገዛል። በደንብ ነው የሚወገዘው። ለምን? ትምህርቶቻቸው ወይ ደግሞ ሕይወታቸውም በጽድቅ እንደገና በቅድስና እግዚአብሔርን በመፍራት የተመሰከረላቸው ሐዋርያት ናቸው። የጌታ ኢየሱስ ክርስቶስን ሕይወት ኖረው ያለፉ ሐዋርያት ናቸው። ጳውሎስ ቢኖር በዚህ ዘመን መኖር አይጠበቅበትም። በዚያን እንኳን ዘመን የነበሩ የቆሮንቶስ አብያተ ክርስቲያናት የሌሎቹም አብያተ ክርስቲያናት በሙሉ ዓይነ ላፈር ብለው ያሉት ጳውሎስን ነው። ሐዋርያ አይደለህም ያሉት እኮ ቆሮንቶስ church ላይ ነው። የጳውሎስን ሐዋርያነት ያልተቀበሉት በዘመኑ የነበሩ አሕዛብ አልነበሩም። በዘመኑ የነበሩ በጌታ አይደሉም የሚባሉ ሰዎች አይደሉም። የጳውሎስን የሐዋርያነት ጥሪ ወይ የአገልግሎት ጥሪ አንቀበልም፣ አናቀውም ብለው ያሉት ማለት ነው። በጌታ አምነዋል፣ በጌታ ናቸው ተብለው የሚባሉ የቆሮንቶስ አማኞች ናቸው። አንተ ሐዋርያ አይደለም አሉት። አይ ነኝ አላቸው። ሐዋርያ አይደለህም፣ ነኝ፣ አይደለህም፣ ነኝ። ጳውሎስ እስኪ ሙያ በልብ አይደለ አንዳንዱን ነገር ዝም ብለህ ተወውና በቃ ተወው፣ ምን ያደርግልሃል ስሙ፣ ምን ያደርግልሃል title ኡ ምናምን ብለው ለሚሉ ሰዎች ሐዋርያ ነኝ ይላል ጳውሎስ። ሐዋርያ ነኝ፣ ለቆሮንቶስ አማኞች ሐዋርያ ነኝ፣ ለሌሎች ሐዋርያ ባልሆን ለእናንተ ሐዋርያ ነኝ ይላቸዋል። እንደውም ብዙ ሞግዚት የሆኑ አባቶች ቢኖሯችሁ እነሱ ግን አልወለዷችሁም፣ እኔ ግን በክርስቶስ ወንጌል ወልጃችኋለሁ እያለ ማለት ነው። የቆሮንቶስ church ናት ጳውሎስን ሐዋርያ አይደለህም ብላ የሐዋርያነቱን አገልግሎት አንቀበልም ብላ ያሉት። ከፍ ዝቅ እያደረጉ የሰደቡት የቆሮንቶስ ቸርቾች ናቸው ጳውሎስን። እንደው ጳውሎስ አንድ ቃል ላንብብላችሁ። ጢሞቴዎስ መልእክት ሲጽፍ ለጢሞቴዎስ፣ ለቆሮንቶስ አማኞች መልእክት ሲጽፍላቸው እንዲህ የሚል ቃል አለ። በጣም አስቆኛልም አስገርሞኛልም እሱን ክፍል ሳነብ። እግዚአብሔር አምላክ የተባረከ ይሁን። ጢሞቴዎስ በመጣ ሰዓት ላይ ወደ ቆሮንቶስ በመጣ ሰዓት ላይ እንዲቀበሉት የተናገረውን ክፍል አንድ ክፍል ላንብብላችሁ። ጌታ ኢየሱስ ለዘላለም ስሙ የተቀደሰ ይሁን። ጨርሻለሁኝ። ቶሎ አላቆማችሁም። አንደኛ ቆሮንቶስ መልእክት ምዕራፍ 16 ቁጥር 10 ላይ እንዲህ የሚል ቃል አለ። ቁጥር 10 ላይ እንዲህ የሚል ቃል፣ ጳውሎስን ሐዋርያ አይደለህም ብለው ያሉት የቆሮንቶስ church ናቸው። ባጭሩ በዘመንኛው የዛ ዘመን የነበሩ ጴንጤዎች ናቸው። በጌታ ነን አሜን ሃሌሉያ ብለው ያሉ ልክም ነው ደግሞ የዳኑም ሰዎች ናቸው። ቁጥር 10 ላይ እንዲህ አላቸው። አንደኛ ቆሮንቶስ መልእክት ምዕራፍ 16 ቁጥር 10 ላይ ጢሞቴዎስ የመጣ እንደሆነ አላቸው። አንድ ሰው post ያድርገው። ኤደንዬ ወይ ማርቲ ስትገቢ አይቻለሁን። Post አድርጉት። ብቻ አንድ ሰው post አድርጉት። አንደኛ ቆሮንቶስ 16:10። እግዚአብሔር አምላክ ይባርክ ወንድሜ። አንደኛ ጢሞቴዎስ መልእክት የሚለውን እዩት፣ በደንብ እዩት። ጢሞቴዎስ የመጣ እንደሆነ በእናንተ ዘንድ፣ ቆሮንቶሳውያን ማለት ነው፣ በእናንተ ዘንድ ያለ ፍርሃት እንዲኖር ተጠንቀቁ። ያለ ፍርሃት እንዲኖር እንዳታሸማቅቁት፣ እንዳታስፈራሩት፣ ስጋት እንዳይገባው ተጠንቀቁ አላቸው። እንደኔ ደግሞ አላቸው፣ እንደኔ አለ ሐዋርያው ራሱ፣ እንደኔ ደግሞ የጌታን ስራ ይሰራልና እንግዲህ ማንም አይናቀው ይላል። የቆሮንቶስ አማኞች ይንቃሉ። መናቃቸውን በማን አወቀ? ራሱ ጳውሎስ በራሱ አውቆታል። አንተ ሐዋርያ አይደለህም፣ ማን ሐዋርያ ያደረገ? ድንቄም ብሎ ሐዋርያ እያሉ ማለት ነው። እንደውም የሐዋርያነት እኮ ምልክት እናንተ ናችሁ እያላቸው ማለት ነው። ጳውሎስን ለምንድን አልቀበልም ብለው ያሉት? ጳውሎስን ለምንድን ሐዋርያነቱን አልቀበል? ጳውሎስ የሚሸቃቅጥ ነጋዴ ሰባኪ አይደለም። Wow! ይህ የሚያመቻምች ሰባኪ አይደለም። ኢየሱስ የእግዚአብሔር ልጅ ስሙ ለዘላለም ይባረክ። ጳውሎስ በጥማ ነው ጴጥሮስ በተነሳብኝ ጊዜ ገጥሞ ነበር አይደል ብሎ የሚለው።
ጳውሎስ የሚሸቃቀጥ ሰባኪ ስላልነበረ ነው። Compromise የሚያደርግ ሰባኪ አልነበረም። እንደዚህ ይላል ሁለተኛ ቆሮንቶስ መልእክት ምዕራፍ 4 ከቁጥር 1 ጀምሮ፣ ስለዚህም ምክንያት ይላል ምሕረትን እንደተሰጠን መጠን ይህንን አገልግሎት ስላለን አንታክትም ይላል። አንታክትም፣ አንደክምም። ነገር ግን የሚያሳፍረውን ስውርን ነገር ጥለናልና በተንኮል አንመላለስም፣ የእግዚአብሔርንም ቃል በውሸት አንቀላቅልም ይላል። ሰውን ለመያዝ ብለው፣ ሰውን ደንበኛ ለማድረግ ብለው በውሸት አንቀላቅልም፣ እውነትን በመግለጥ በእግዚአብሔር ፊት ለሰውም ሕሊና ራሳችንን ሁሉ እናስመሰግናለን ይላል። በውሸት የሚቀላቅል ሰባኪ አይደለም ጳውሎስ። አንዱ የማይወደዱበት እውነቷን ፍርጥ አድርገው ነው የሚናገሩት። ሌባ ካለ ሌባ ነው ብሎ የሚለው ጳውሎስ፣ ነፍሰ ገዳይ ካለ ነፍሰ ገዳይ ነው ብሎ የሚለው ጳውሎስ እና ተመለስ ይለዋል። ወደ ጌታ እንዲመለስ ንስሐ ማለት ነው። እና በዚህ ዘመን ቢኖር አሁን እውነት ማይሙት አሁን እዚህ እንኳን ያለን ሰዎች ማለት ነው almost ወደ 100 ምናምናም ነገር የምንሆን ሰዎች አለን። ከእኛ ውስጥ ጳውሎስ ተመርጦ የቤተ ክርስቲያን ሐዋርያ ይሁን ተብሎ ቢባል ማን ነው ሊከተለው የሚችል? ማንም። ስለዚህ እግዚአብሔር ቃል ብሎ የሚለው ይሄንን ነውና ጨርሻለሁኝ። ስለዚህ በእኛ በምናምን ላይ ሰይጣን እድል ፈንታ የለውም። ለምን ተብሎ ይባል ሉቃስ ወንጌል ምዕራፍ 10 ቁጥር 19 ላይ እግዚአብሔር ቃል ሲናገር ቁጥር 1 ላይ ጀምሮ ሲናገር አንደኛ እባብና ጊንጡን እንረግጥ ዘንድ በጠላት ኃይል ሁሉ ላይ ነው ስልጣን የተሰጠን። በጠላት ኃይል ሁሉ ላይ ስልጣንን ሰጥቶናል። እና ይሄ ነው የልጅነት ስልጣን ስላለን የእግዚአብሔር ልጆች ስለሆንን ከሰይጣን ስልጣን በላይ የኛ የልጅነት ስልጣን ይበልጣል። እሱ እንደውም ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ፣ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ነው የተባለው። የትኛውም ይሄ በሰማይ አለቆች፣ ስልጣናት ምናምን ነገር የተባሉ ምንም የቱ በሰማይ በምድር ያለ ጂኒ ሁሉ ተሰብስቦ በሙሉ ቢመጣ በእግዚአብሔር ልጅ በኢየሱስ ክርስቶስ ስላመንሽ የእግዚአብሔር ልጅን ስም ስትጠሪ፣ የጽዮኑን አለት ስትጠሪ ያደቃቸዋል፣ ይፈጫቸዋል ማለት ነው። ስለዚህ እኛ የልጅነት ስልጣን ስላለን የእግዚአብሔር ልጅ ጌታ ኢየሱስ በስሙ በማመናችን እግዚአብሔር የልጅነትን ስልጣን ስለሰጠን የሚጎዳችሁ ምንም የለም ነው ያለው። ምንም። ስለዚህ ኮራ በሉ፣ በእግዚአብሔር ተመኩ። ክርስቶስ ኢየሱስ ይህንን ስላደረገልን ለዘላለም ስሙ ይባረክ። ስለዚህ በማያምኑት ላይ ስልጣን አላቸው። እኛም ከዛ የነበርን ሰዎች ስለነበርን ሳናምን በፊት ስላመን ነው፣ በእግዚአብሔር ልጅ በኢየሱስ ክርስቶስ ስላመን ነው ወደዚህ የመጣ ነው። በክርስቶስ ኢየሱስ ስላመንን ከጨለማው ስልጣን ድነናል። ከጨለማው ስልጣን ከዳንን በኋላ በዛ በጨለማው ስልጣን ላይ እግዚአብሔር የልጅነትን ስልጣን የሰጠን፣ በጨለማው ዓለም ስልጣን በዲያብሎስ መንግስት ሁሉ ላይ ስልጣንን ሰጥቶናል። ለዚህ ነው እሱ በስሙ ያመነች ቤተክርስቲያንን የገሃነም ደጆች ሊቋቋሟት አይችሉም ነው ያለው። በእግዚአብሔር ልጅ ስላመንን፣ በእግዚአብሔር ልጅ በኢየሱስ ክርስቶስ ስላመንሽ እህቴ፣ በእግዚአብሔር ልጅ በኢየሱስ ክርስቶስ ስላመንክ ወንድሜ፣ የገሃነም ደጆች ሊቋቋሟት አይችሉም፣ ሊያሸንፉ አይችሉም። የተሰጠን የልጅነት ስልጣን ማለት ነው። ሺህ የሆኑ አይደለም ሚሊዮን የሆኑ ቢሰበሰቡ በእግዚአብሔር ልጅ ስም የጌታ ኢየሱስ ክርስቶስ ስም ስትጠሪ ትበትኛቸዋለች ማለት ነው። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገልጧል። ስለዚህ ይህንን የልጅነት ስልጣን በአብ በወልድና በመንፈስ ቅዱስ አንድ አምላክ ስም የሚያምኑ ክርስቶስ ኢየሱስ ጌታቸው እንደሆነ በስሙ በማመን ንስሐና የኃጢአት ይቅርታን ያገኙ የዘላለምን ሕይወት ወራሾች እንደሆኑ በመንፈስ ቅዱስ በመንፈሳቸው ላይ ምስክርነትን ያገኙ የሕይወቴ መመሪያ ይህ የተባረከው የእግዚአብሔር ቃል መጽሐፍ ቅዱስ ብቻ ነው ብለው በሚሉ በነዛ ሰዎች ቤት ሰይጣን አይበረታም። እነሱ ሕይወት ላይና እነሱ ላይ ሊሰራ ማለት ነው። ነገር ግን ከዚህ ውጭ ያለውም ማለት ነው ሰው ሰራሽ የሆነ ሃይማኖት ይዞ የሚከተል አምላኩን በቅጡ የማያቅ ካወቀም በስም ያህል ልክ እንደ አይሁዳውያኑ ማለት ነው። ይህ ሕዝብ በከንፈሩ ያከብረኛል ልቡ ግን በጣም ከኔ የራቀ ነው ብሎ ያለው ማለት ነው። አሁን አብዛኛው ሕዝብ በላቸው የእኛም የኢትዮጵያውያንም የኤርትራውያንም ሕዝብ እንዴት አደራችሁ ብለህ ስትላቸው እግዚአብሔር ይመስገን ብሎ የሚል ትውልድ ነው። እግዚአብሔር ይመስገን ብሎ ይበል እንጂ እግዚአብሔርን በአፉ የሚያቅ ትውልድ እንጂ እግዚአብሔርን በልቡ የሚያቅ ትውልድ አይደለም። እግዚአብሔርን በልቡ የሚያቅ ትውልድ እግዚአብሔርን በልቡ የሚያቅ ትውልድማ ይኸው እያየን ነው አይደለ? ምሕረት፣ ፍቅር፣ አንድነትን ወንድማችን ዶክተር አብይ እየሰበከ ያለው ማለት ነው። በሕይወት እንዲህ አይነት ትውልድ ነው። ክርስቲያን ምድር ተብሎ የተባለ ምህረት፣ ፍቅር፣ ምህረት፣ ፍቅር፣ አንድነት፣ እግዚአብሔርን በልቡ የሚያውቅ ሰው፣ በአፍ ብቻ እየጠሩ ልብ ግን መሰሪ ነው፣ ተንኮል ነው። ሰውን ለመግደል፣ ሰውን ለማጥፋት ይቅር የማይል ልብ። እግዚአብሔር እንዲህ አይነትን ከእኛም ሕይወት ከሌሎችም ወገኖቻችን ከምድራችንም ላይ ይንቀለው። እኛ ግን የክርስቶስ ልብ አለን ይላል ሐዋርያው ቅዱስ ጳውሎስ። የክርስቶስ ልብ ማለት ምን ማለት ነው? የክርስቶስ ልብ መሐሪ ነው። የክርስቶስ ልብ አፍቃሪ ነው። የክርስቶስ ልብ ይቅር ባይ ነው። የክርስቶስ ልብ የሚበትን አይደለም፣ አንድ የሚያደርግ ነው። በምህረት ይቅር ብሎ በፍቅር አስተሳስሮ በአንድነት የሚያኖር ነው። ደግመዋለሁ። በምህረት ይቅር ብሎ የክርስቶስ ልብ፣ የእግዚአብሔር ልብ በምህረት ይቅር ብሎ በደላችንን በፍቅር አስተሳስሮን በአንድነት የሚያኖረን ነው። ይሄ አይመቻቸውም። ለእነ መምሬ እንቶኔ እንዲህ አይነት ነገር አይመቻቸውም። ፍጨው፣ ቅጨው፣ ደብልቀው፣ እሰረው፣ ቆልምመው የሚል ነው ጸሎቱ ሁሉ፣ የጸሎቱ መጽሐፍት ማለት ነው። ለወደፊት እንመጣለን። ሰይፈ ስላሴ፣ ሰይፈ መለኮት የሚባል የጸሎት መጽሐፍት አለ። ራሱ በማርያም ስም የተጻፈው ማለት ነው። እመቤቴ ሆይ አንደበቱን ለጉሚው፣ እግሩን ሽባ አድርጊው፣ ቆልምሚው፣ ድፊው፣ በጠላትነት የሚነሳብኝን ልሳኑን ዝጊው እያለ የሚል የጸሎት መጽሐፍ ነው ተጽፎ የተሰጠው። ያንን ይዞ ወንድማችን እንዳለው ማለት ነው ትልልቅ ዛፍ ስር ተቀልለው እናቶች አባቶች አያውቁም፣ ዝም ብሎ ያነባሉ ያነባሉ። ያን ጸሎት ያን ጸሎት ማለት ከጌታችን ከኢየሱስ ክርስቶስ የተማርነው አባት ሆይ የሚያደርጉትን አያውቁምና ቆልምማቸው፣ ሰንጥቃቸው፣ ድፋቸው፣ ዘልዝላቸው ሳይሆን ያለው የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ወንድማችን ጠቅላይ ሚኒስትር ዶክተር አብይ ክርስቶስ ኢየሱስን በሕይወት እየሰበከ ያለ የክርስቶስ አገልጋይ ነው። ለማ መገርሳ እግዚአብሔር አምላክ ይባረክ። መጽሐፍ ቅዱስን በሕይወት እግዚአብሔርን በሕይወት የሚያውቅ ሕዝብ በሕይወቱ sorry እግዚአብሔርን በትክክል የሚያውቅ ሰው በሕይወቱ ይመሰክራል፣ በሕይወቱ ይሰብከዋል፣ በሕይወት ባኗኗሩ ይገልጠዋል። ጴንጤን ሲራገም የነበረ ትውልድ ሁሉ ማለት አሁንም አንዱ ይራገማል፣ ይሳደባል፣ ቆሞ ሰይጣን ምናምን ነገር ይላል። ይኸው ማነው ጌዲዮን ነው ማነው የሚባለው ማለት ነው። ጌዲዮን ይልማ የሚባለው እንግዲህ እንዲህ አይነት ትውልድ ነው ያለው። እንዲህ አይነት ትውልድ ነው ያለው። ስለ ክርስቶስ ምሕረት፣ ስለ ክርስቶስ ፍቅር፣ ስለ አንድነት፣ ስለ ክርስቶስ አንድነት ሲሰበክ በቃ ሰይጣን ይላል። ሰይጣን ነው ስለ ክርስቶስ ምሕረትና ፍቅር የሚሰብክ። Anyway እግዚአብሔር አምላክ ይባረክ። እንወዳለን፣ እንወዳለን። አንዱ ዛሬ መጨረሻ ላይ መጥተህ ሆነ እንጂ ከመጀመሪያው ብሰማው ጥሩ ነበረ። ጌታ ኢየሱስ ለዘላለም ስሙ ይባረክ። ተባረኩ እህቶች፣ ወንድሞች። ትምህርቱን እዚህ ላይ ጨርሰናል። ምናልባት ጥያቄ ባለፈው ላይ የተጠየቀው ክፍል ስላለ almost እንደሚገባኝ ሶስተኛ ክፍል ነው ማነው አራተኛ ክፍል ነው ይህ ትምህርት ስለ ቅዱሳን መላእክት እና ስለ ወደቁትም መላእክት ስለ ብርሃናዊ ስለተባሉ መላእክት ማለት ነው። እና የእግዚአብሔር ቃል ብሎ የሚለውን በትክክል ስለ ቅዱሳን መላእክት ማንም ሰው ማለት ነው ማንም ሰው ስላለን ሳይሆን የእግዚአብሔር ቃል ያስተማረንን የእግዚአብሔር ቃል ብሎ ያለንን ቅዱሳን መላእክት በእግዚአብሔር የተፈጠሩ ናቸው፣ ፍጡራን ናቸው፣ ፈጣሪ አይደሉም። አይሰገድላቸውም የእግዚአብሔር መላእክት፣ አይታጠንላቸውም የእግዚአብሔር መላእክት፣ አይሰዋላቸውም የእግዚአብሔር መላእክት። የእግዚአብሔር ቃል ይህንን አያዘንም። የትኛውም ቦታ ላይ እነኚህን ነገሮች እንድናደርግ ክርስቶስ አላስተማረንም። እግዚአብሔር በብሉይ ኪዳንም አላስተማረንም። በየትኞቹም ነቢያት በየትኞቹም ሐዋርያት አላስተማረንም። ሙሴ እኔን አምልኩኝ ብሎ አላስተማረም። ኤልያስ እኔን አምልኩኝ ብሎ አላስተማረም። ድንግል ማርያም እኔን አምልኩኝ፣ ሰውልኝ፣ እጠኑልኝ፣ ጎዝጉዙልኝ፣ ጥመቁልኝ፣ ድፉልኝ ብላ ጸበል ጸዲቅ ምናምን አርጉልኝ ብላ አላለችም። የእግዚአብሔር ቅዱሳን መላእክት እንኳን አይደለም የእኛን ከስንዴ የተጋገረ ዳቦ አይደለም ፍየል እንረድላችሁ እያሉ የነ ማኑሄ የተባለ የሳምሶን አባት ማለት ነው። በመጽሐፈ መሳፍንት 13ም 15ም ላይ ያለው ፍየል እንረድልህ፣ ፍየል ጠቦት እንሰዋልህ፣ እያሉ እንኳን አይ ይሄንን ማድረግ ከፈለክማ ለእግዚአብሔር ሰዋው እንጂ ለእኔ አይገባኝም እያሉ የከለከሉ ቅዱሳን መላእክት ናቸው ያሉት። ታዲያ ፍየል እንረድላችሁ፣ ጠቦት እንሰዋላችሁ እየተባሉ በቅዱሳን አባቶች የተጠየቁ ቅዱሳን መላእክት ብሉይ ኪዳን ላይ አንቀበልም ብለው ያሉ፣ አሁን በዚህ ዘመን የስንዴ ዳቦና አምባሻ የሚደለል መልአክ እሱ ቅዱስ መልአክ አይደለም። ከየት እንደመጣ አውቀዋለሁ እኔ። ከዛኛው ወገን የመጣ ነው፣ ከወደቁት መላእክት ዘንድ። ቅዱስ ሚካኤል የስንዴ ዳቦ እየሸተተው፣ ቅዱስ ገብርኤል የስንዴ ዳቦ እየሸተተው እሱን ካደረጋችሁላቸው የእናንተ ወዳጆች ሊሆኑ የሚል ምንም አይነት የእግዚአብሔር ቃል የለም። ስለ ቅዱስ ሚካኤልም ስለ ቅዱስ ገብርኤል የሚናገረው ይሄ የእግዚአብሔር ቃል ነው። ስለ እግዚአብሔርም ስለ ቅዱሳን መላእክትም በሙሉ የሚናገረው ይሄ የእግዚአብሔር ቃል ነው። ስለዚህ በስንዴ ዳቦ፣ በስንዴ አምባሻ፣ በጌሾ እና በብቅል የተመረዘ ጠላ የሚደለል ቅዱስ መልአክ የለም፣ የለም። እንግዲህ አንዳንዱ በትነትም መልክ ይወጣለታል ወይ ቮሚትም እያደረገ ያወጣለታል። ብቻ የለም። ይሄን ነው የምንናገረው። የለም። ከብሉይ ኪዳን እስከ አዲስ ኪዳን ድረስ የለም። እና ሐዋርያው ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 14 ላይ በልስጥራ ደርቤን ከእናቱ ጀምሮ ሽባ ሆኖ የነበረውን፣ ከእናቱ ማኅፀን ጀምሮ ሽባ ሆኖ የነበረውን ሰው አግኝተውት ተነሳ ብለው በጌታ በኢየሱስ ክርስቶስ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ ብለው ሽባው ከተነሳ በኋላ በሊቆንያ ቋንቋ ይላል፣ በሊቆንያ ቋንቋ አማልክት ሰዎችን መስለው ከሰማይ ወደ ምድር ወርደዋል ብለው ሊያጥኑላቸው በፈለጉ ሰዓት ላይ በርናባስና ጳውሎስን ሐዋርያቱን ልብሳቸውን እየቀደዱ እኛ እንደናንተ የምንሰማ ሰዎች ነን፣ ሰማይና ምድርን በውስጧ ያሉትን ወደ ፈጠረ ወደ ሕያው እግዚአብሔር ዞር እንድትሉ ወንጌል እንሰብክላችኋለን ብለው ሊሰውላቸው የነበረውን በጭንቅ አስተዋቸው ይላል። ሊሰውላቸው የነበረው ለጳውሎስና ለበርናባስ ምን ነበረ ብላችሁ ብትሉ የልስጥራ ደርቤን ሰዎች ሊሰውላቸው የነበሩት የዲያ ኮርማዎችን ነው። ኮርማ ማለት ነው። ኮርማ ማለት ጧፍ ዕጣን አይደለም። ኮርማ ማለት ኮርማ ነው። ለእርሻ የደረሰ ወይፈን ወይ ደግሞ ለእርሻ የደረሰ በሬ ማለት ነው። ኮርማ ለእርሻ የደረሰ ወይፈን ነው። በጣም በቃ የሰባ ተብሎ የሚባለው ማለት ነው። ስትበሉት ስጋው ፍርክስ ፍርክስ የሚል ማለት ነው። ያንን ኮርማን አምጥተው ሊሰውላቸው የነበሩት ለማ? ለጳውሎስና ለበርናባስ። እነሱም ልብሳቸውን እያራገፉ ይገባናል እንግዲህ ምናረገዋለን ምናምን ነገር ብለው ያው እንግዲህ አንዴ ካመጡት አይቀር መቼስ እግዚአብሔር ይህን በእኛ ስም ቢያደርጉ ክፋት የለውም ብሎ በሚል ሐዋርያቱ ያንን አልተቀበሉም። ልብሳቸውን እየቀደዱ እንደናንተ የምንሰማ ሰዎች ነን፣ እኛ ይህንን ወንጌል የምንሰብክላችሁ ለእኛ የአበባ ጉንጉን እያደረጋችሁልን ኮርማ እንድትሰውልን፣ ጧፍ ዕጣን እንድታጥኑልን ወይ የሆነ የሆነ ነገር ሻማና ዘቢብ ዣንጥላ ለቤተ ክርስቲያን እያላችሁ በእኛ ስም እንድትሰጡ ሳይሆን ወደ ሕያው እግዚአብሔር ሰማይና ምድርን በውስጧ ያሉትን ወደ ፈጠረ ወደ ሕያው እግዚአብሔር ወደ እሱ ዞር እንድትሉ ነው ወንጌል የምንሰብክላችሁ ብለው የሚሰውላቸውን ሰዎች በጭንቅ አስተዋቸው ይላል። በዚያን ዘመን እነ ጳውሎስና እነ በርናባስ ሐዋርያቱ ማለት ነው፣ እነ ጴጥሮስም ሊታረድላቸው የነበረውን ኮርማና የአበባ ጉንጉን ሊሰጧቸው የነበረውን ክብር ማለት ነው አንቀበልም ብለው ነው ተቆጥተው ያስተዋቸው። አሁን ታዲያ ጴጥሮስ ጳውሎስ ተብሎ የሚባለው ቤተክርስቲያን ለጴጥሮስ ነው የምንሰዋው ለጳውሎስ ነው የምንሰዋው ተብሎ የሚባለው ዕጣንን ጳውሎስ የት ያውቀዋል? ጴጥሮስ ጳውሎስ ማለት ጀረናል ዊንጌት ጋር ያለው ማለት ነው። ግልጽ አይደለም እንዴ? በጣም ግልጽ ነው። በጣም ግልጽ ነው። አይቀበልም። ልስጥራ ደርቤን ላይ ኮርማ እንረድልህ ብለው ሲሉት እምቢ ያለ ጳውሎስ ኢትዮጵያ ላይ ዕጣን ሊቀበል ምነካችሁ እናንተዬ? ተው እንጂ ይሄ በጣም ነውር ነው። በጣም ድፍረት ነው። ስለዚህ ማንም ማንም ሐዋርያም ይሁን ነቢይ ወይ ቅዱስ መላእክትን እጠኑላቸው፣ ሰውላቸው፣ እረዱላቸው፣ አጫጭሱላቸው ምናምን ብሎ የሚል መጽሐፍ ቅዱስ ላይ የለም። ስለዚህ ቅዱሳን መላእክትንም ሰዎችንም ማመንና ወደ እነሱ መጸለይ አሕዛባዊነት እንጂ ክርስቲያናዊነት አይደለም። ክርስቲያን ወደ አምላኩ ወደ እግዚአብሔር ነው የሚጸልየው። አይሁድም ወደ አምላኩ ወደ እግዚአብሔር እንዲጸልይ ነው የታዘዘው። የአይሁድ አምላክ የእኛ አምላክ ነው። አይሁድ ማለት ስድብ ማለት አይደለም። አይሁዳውያን ማለት እስራኤላውያን ናቸው። የአይሁዳውያን አምላክ ማለት የእስራኤላውያን አምላክ ማለት ነው። የእስራኤል አምላክ የእኛ አምላካችን ነው።
የክርስቲያኖች አምላክ ነው። ሌላውም በአምላክነቱ አይውቀቱ እንጂ የሰማይ የምድር ፈጣሪ ኤሎሂም ያህዌ ነው። ሌላው ቡዲዝም፣ ሂንዱዝም፣ እስላሙም ሌላውም ባያቀውም አምላካችን ነው ብለው ባይቀበሉትም እንኳን የእስራኤል ቅዱስ ልዑል እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ የእኛ የክርስቲያኖች አምላክ ነው። ለእነሱ የተባለላቸው ለእስራኤል ቤት የተባለው ከኔ በቀር ሌላ አማልክት አይሁንልህ እስራኤል ሆይ ይህንን ስማ ነው የተባለው። ፈጣሪ አምላክህ እግዚአብሔር አንድ እግዚአብሔር ነው። በኦሪት ዘዳግም ምዕራፍ 6 ላይ የተነገረው ማለት ነው። ከዛ ውጭስ ወደ ሌላ ወደዛና ወደዚህ እንዳትቀላውጥ ነው ያለው። በአጭር ቃል በዘመንኛው አማርኛ ማለት ነው። እንዳትቀላውጥ፣ እንዳያምርህ፣ የእጆች ስራ ለሆኑ ፀሐይና ጨረቃን በሰማይ የተፈጠሩ ፍጥረታትን በምድርም ያሉ በባህር ውስጥ ያሉትን ሁሉ በሴት በወንድ መልክ የተቀረጸ። ይህንን የማታደርግበት ምክንያቱን ልንገርህ። በኮሬብ ስብሰባ ተደርጎ በነበረበት ቀን በእሳት ውስጥ የአምላክን የእግዚአብሔርን መልክ ከቶ አላየህምና እጅግ እንዳትስት ተጠንቀቅ ተብሎ የተባለለት አይሁዳውያን ወይ ደግሞ እስራኤላውያን የሆነ ሕዝብ ሳይጠነቀቅ ቀርቶ ለሌሎች ለእጆቻቸው ስራ አባቶቻቸው ላላወቋቸው አማልክት ሲያጥኑ፣ ሲሰዉ፣ ሲሰግዱላቸው እግዚአብሔር እስከ ምድር ዳርቻ ድረስ አይሁዳውያንን ደጋግሜ እንደነገርኳችሁ በተናቸው በቁጣው። ይህን ማረጋገጥ ከፈለጋችሁ ሂዱና አንደኛ ማነው ኦሪት ዘዳግም ምዕራፍ 28 እና 29ን አንብቡት። እሺ ሄዳችሁ ይሁት። ስለዚህ እግዚአብሔር ቃል ለማንም እንድናጥን፣ ለማንም እንድንሰዋ፣ ለማንም እንድንሰግድ፣ ለማንም ለሰዎች even አሁን በቅርብ አሁን ስጨርስ ወይ ዛሬ ላይ ወይ አሁን ትንሽ ወይ ቆይቼ ወይ ነገ ላይ post አደርገዋለሁ። አባ ዮሐንስ የሚባለው ሰውዬ አሁን በህይወት ያለው ማለት ኢትዮጵያ ውስጥ አባ ዮሐንስ የተባለ አጥማቂ ነኝ የተባለው ወደዚህ ወደ ጎጃም አካባቢ ላይ ያለ ቦታ ይመስለኛል። እዛ አካባቢ ላይ ያለ መነኩሴ አሁን በህይወት አለ እኮ ሰውየው፣ በህይወት አለ ሰውየው። እንደው በህይወት እንኳን ባይኖር ተብሎ ይባላል። በህይወት የሌሉትም ራሱ አይገባቸውም። በህይወት አለ። ያን ሰውዬ ዕጣን ያጥኑለታል። አሁን ሻማ ለኩሰው ዳቦ ቆርሰው የመድኃኒዓለም ፎቶ ብለው ከሚሉት ጎን ጋር የአባ ዮሐንስ ሰውዬ እኮ ጎጃም ላይ አለ። ገና ሳይሞቱ ነው ራሱ አምልኮ የሚጀምራቸው። አይታችሁት? በሆሳዕና እያለ ማን ነው ነጠላ እያስነጠፈ ነጠላ እየተነጠፈለት የተቀበለው ህዝብ ማለት ነው። እዛም ያሉ መነኩሴ ይባሉ ባህታውያን ይባሉ እዚህም ያሉ ነቢያት ይባሉ ለህዝብ እናነጥፋለን እናስነጥፋለን ብል ለማንም አናነጥፍም። ለማንም አንጎዘጉዝም፣ ለማንም አናነጥፍም፣ ለማንም አንነጠፍም። ጉልበታችን እግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ለአብና ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ይሰግዳል። ኢየሱስ ጌታ እንደሆነ አንደበታችን ይመሰክራል። ይሄን ነው መጽሐፍ ቅዱስ ብሎ የሚለን። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ይሄ ነው ብዬ የምለው እዚህ ላይ ጨርሳለሁን። ተባረኩ። ጥያቄ ካላችሁ በ Messenger ላይ ላኩልኝ። በሚቀጥለው ጊዜ ላይ አጠቃላይ ጥያቄዎችን next ላይ ስመጣ ይዘን እንመጣለን። ይሄን ትምህርት በዚህ ላይ ነው የምንጨርሰው። በቀጣይነት በሰፊ የምናያቸው ትምህርት አለ። ቢያስፈልግ ምናልባት ቢያስፈልግ እንደየሁኔታው ምናልባት የዚህ የእግዚአብሔር የቃል ኪዳኑ ታቦት ትምህርት ከእንደገና ወይ ልደግመው እችላለሁ። ብዙ ሰዎች እንደገና live ላይ ብንሰማው ጥሩ ነው ብለው ስላሉ ማለት ነው። ምናልባት ጊዜው አሁን ላይሆን ይችል ይሆናል። ባለፈው ላይ ስላስተማርኩት አሁን ላይሆን ይችል ይሆናል። ብዙ ሰው አልሰማው። በዋናነት እንዲሰማ የምፈልገው ትምህርት ነው እሱ ትምህርት እና የእግዚአብሔር ቃል ብሎ የሚለውን መጽሐፍ ቅዱሳዊ የሆነውን አስተምሮት ይዘን እንሄዳለን። ለምድራችን ለኢትዮጵያና ለኤርትራውያን እንጸልይ፣ እግዚአብሔር አምላክ እንዲረዳ ማለት ነው። በደንብ አድርገን የእግዚአብሔርን ቃል እናጥና። በህይወት ከኃጢአት እየራቅን ከጽድቅ ጋርና ከእውነት ከምሕረት ጋር እየተባበርን እንድንኖር ጌታ ኢየሱስ ጸጋውን እንዲያበዛልን እንጸልይ። እግዚአብሔር አምላክ የተባረከ ይሁን። ተባረኩ። በዚሁ ላይ ነው የምጨርሰው። መልካም ቀን መልካም ጊዜ ይሆኑላችሁ እና next ማክሰኞ ላይ ትምህርታችንን ፓስተር ታሪኩ የጀመረልን መሰረታዊ ክርስትና ትምህርት እንጀምራለን። በትዕግስት ጠብቁ። ይህን ቪዲዮ የምታዩ ሰዎች ሁሉ በጣም ይቅርታ ብያለሁ። ብርክ በሉ፣ ተባረኩ። መልካም ቀን ይሁንላችሁ። ሻሎም።